Bismillahirrahmanirrahim. Assalamualaikum warahmatullahi ta'ala wabarakatuh. On behalf
በአዘጋጆቹ በሳባ እስላማዊ ሚዲያና በዳሩል ፊጥራ እስላማዊ ዳዕዋና ሰለምቴዎች ማህበር እንዲሁም ይህን ዝግጅት ስፖንሰር ባደረጉት ድርጅቶች ስም እንኳን ደህና መጣችሁ እያልኩ ወደ ዛሬው ተናጋሪያችን ዶክተር ዛኪር አብዱልከሪም ናይክ፣ ሞምባይ የሚገኘው ኢስላሚክ ጥናት ተቋም ፕሬዚዳንት ንግግር እጋብዛችኋለሁ። ዶክተሩ የሚታወቁት ተንቀሳቃሽ ኮምፒውተር በመባል ሲሆን ይህ ብቻም ሳይሆን በዛሬው ዕለት ውሏችን እንደተረዳነው ከሌሎቹም ቅዱሳን መጻሕፍት ብዙ ጥቅሶችን ከአእምሯቸው በቀላሉ የመጥቀስ ችሎታ ያላቸው መሆኑን ሲሆን እኔ በግሌ አእምሯቸው ስንት ሜጋባይት እንደሆነ ሳስበው
brain.
እኔ ከኮምፒውተር ጥቅሶችን ለማውጣት ከማደርገው ሙከራ ቀድመው ከነቁጥራቸው የመጥቀስ ችሎታ ያላቸው ናቸው። አልሐምዱሊላህ፣ ይህ የሚያሳየን አላህ ሱብሓነሁ ወተዓላ ከፍጡራኑ መካከል የተለየ ችሎታ እንዲኖራቸው አድርጎ የመቸር ፍላጎትና አቅሙ ያለው መሆኑን ነው። ዶክተር ዛኪርም የአላህን ችሮታ ከተቋደሱ ውስጥ አንዱ ናቸው። ባለፉት ቀናቶች በተለያዩ ርዕሶች ላይ ዶክተሩ ንግግር ያደረጉ ሲሆን የዛሬው ምሽት ርዕሳችን በሰሌዳው ላይ እንደምትመለከቱት የምዕራቡ ዓለም ወደ ኢስላም እየመጣ ያለው ለምንድን ነው የሚል ነው። በአሁኑ ወቅት ለሁላችንም ገሃድ የሆነው ክስተት ባለፉት አስርት ዓመታት በተለይ በአውሮፓ አህጉር ውስጥ እስልምና ሌሎቹን በማጠፍ ላይ ያለ መሆኑ ሲሆን እንግሊዝን ብንወስድ ከመቶዎች በላይ የሚሆኑ ቤተ ክርስቲያናት ለሙስሊሞች ተሽጠው ወደ መስጅድነት ተለውጠዋል። በተመሳሳይ ከጥቂት ዓመታት በፊት እንዳነበብኩት ጀርመን ውስጥ ቤተ ክርስቲያናት ከምእምናን በመራቆታቸው ህልውናቸው መጥፋቱና አሳሳቢ ደረጃ ላይ በመድረሱ ለቤተ ክርስቲያናቱ መተዳደሪያ የሚሆን ገንዘብ መሰብሰብ ስላልተቻለ አብዛኛዎቹ ወደ ማህበራዊ ተቋምነትና ወደ ተራ ቤትነት ተቀይረዋል። በአንጻሩ ኢስላም በጀርመንና በዙሪያው የሚገኙ የአውሮፓ ሀገራት በየዕለቱ እየተስፋፋ መሆኑ ታይቷል። እንደምታውቁት በአሜሪካ ውስጥም ቢሆን እስልምና ከክርስትናና ከአይሁድ እምነት ቀጥሎ የሶስተኛ ደረጃን ይዟል። በተለይም ጎልቶ የሚታየው በጥቁርና ክልስ አሜሪካውያን ዘንድ ሲሆን እነሱም የስረ መሰረታቸው ወደ ሆነው ሃይማኖት ተመልሰዋል። አሜሪካ ውስጥ ስለ አንድ የመስጅድ ኢማም የተነገረኝን ታሪክ ላውሳችሁ። ኢማሙ የአንድ ነጭ አሜሪካዊ ነፍስ በማጥፋት ተወንጅሎ እስር ቤት የገባ ሲሆን ለግድያውም ምክንያት የነበረው ሟቹ ነጭ የነበረ መሆኑ ብቻ ነበር። በእስር ቤት ቆይታውም አንድ እስልምናን በመስበክ ስራ ላይ የተሰማራ ሙስሊም ኢስላም የቀለም ልዩነትን በቀጥታም ይሁን በተዘዋዋሪ የማይደግፍና አጥብቆም የሚቃወም መሆኑን ስላስተማረው እስልምናን በመቀበል የማስተማርና የማስፋፋቱን ስራ ተያያዘው። ኢስላም ያመጣውን ለውጥ ተመልከቱ። ከነፍሰ ገዳይነት ወደ ትልቅ አስተማሪነት መቀየር። የአሜሪካ እስር ቤት ባለስልጣናትም የእስልምና ትምህርት የስነ ልቦና ባለሙያ ዶክተሮችና ሳይኮሎጂስቶች ከሚሰጡት ትምህርት በላይ በእስረኞቹ ላይ ያመጣው የባህሪ ለውጥ አመርቂና አስደናቂ በመሆኑ ሌላ አማራጭ ዘዴ በማጣታቸው ራሳቸው የእስልምና አስተማሪዎችን ስፖንሰር በማድረግ ያለማቋረጥ ትምህርቱ እንዲሰጥ ለማድረግ ተገደዋል። በዚህ ምሽትም ዶክተር ዛኪር እርግጠኛ ነኝ የምዕራቡ ዓለም ወደ እስልምና ለምን እየመጣ እንደሆነ ከበስተጀርባ ያሉትን እጅግ ብዙ ምክንያቶች ይገልጹልናል ኢንሻአላህ። በመጨረሻም ምዕራቡ ዓለም ብቻም ሳይሆን ሰሜኑም፣ ደቡቡም፣ ምስራቁም በአጠቃላይ መላው ዓለም ወደ እስልምና ይመጣሉ ኢንሻአላህ። የዶክተር ዛኪርን ንግግር ከመስማታችን በፊት ከሩቅ ምስራቋ ሀገር ጃፓን እዚህ መድረክ ላይ ከሱረቱል ማኢዳ የተወሰኑ አንቀጾችን ለማንበብ የመጡትን ወንድማችንን አብዱልዋሲ፣ የቀድሞ ስማቸው ሀሩካ ኪሙራን፣ ወደ መድረኩ እጋብዛለሁ። አልሐምዱሊላህ፣ አንባቢያችን ጃፓናዊ ዳኢ ሲሆኑ በዳዕዋና ኡሱለዲን የቢኤ ዲግሪያቸውን ከመዲና ኢስላሚክ ዩኒቨርሲቲ ያገኙ ናቸው። ኢንሻአላህ ከሱረቱል ማኢዳ አንቀጽ 78 እስከ 86 ያነቡልናል።
السلام عليكم ورحمة الله وبركاته. أعوذ بالله من الشيطان الرجيم. لعن الذين كفروا من بني إسرائيل على لسان داود وعيسى بن مريم ذلك بما عصوا وكانوا يعتدون. كانوا لا يتناهون عن منكر فعلوه لبئس ما كانوا يفعلون. ترى كثيرا منهم يتولون الذين كفروا لبئس ما قدمت لهم أنفسهم أن سخط الله عليهم وفي العذاب هم خالدون. ولو كانوا يؤمنون بالله والنبي وما أنزل إليه ما اتخذوهم أولياء ولكن كثيرا منهم فاسقون. لتجدن أشد الناس عداوة للذين آمنوا اليهود والذين أشركوا ولتجدن أقربهم مودة للذين آمنوا الذين قالوا إنا نصارى ذلك بأن منهم قسيسين ورهبانا وأنهم لا يستكبرون. وإذا سمعوا ما أنزل إلى الرسول ترى أعينهم تفيض من الدمع مما عرفوا من الحق يقولون ربنا آمنا فاكتبنا مع الشاهدين. وما لنا لا نؤمن بالله وما جاءنا من الحق ونطمع أن يدخلنا ربنا مع القوم الصالحين. فأثابهم الله بما قالوا جنات تجري من تحتها الأنهار خالدين فيها وذلك جزاء المحسنين. والذين كفروا وكذبوا بآياتنا أولئك أصحاب الجحيم. صدق الله العظيم.
So thank you.
ወንድማችን አብዱልዋሲዕን እያመሰገንኩ ሌላ ተጨማሪ ነገር ሳያስፈልግ ዶክተር ዛኪር ንግግራቸውን እንዲያሰሙ እንጋብዛለሁ። ንግግራቸውን ከጨረሱ በኋላ ቅድም በሌላ መድረክ እንደነበረው ጠቃሚ ፕሮግራም ሁሉ የጥያቄና መልስ ፕሮግራም ይኖረናል። ዶክተር ዛኪርም የአዳራሾቹ መብራቶች እስኪጠፉ ድረስ ለሚሰነዘርላቸው ጥያቄ መልስ እንደሚሰጡ ቃል ገብተውልናል። ኢንሻአላህ።
He's willing to stay and answer questions until they switch off the lights.
Alhamdulillah. Wassalatu wassalam wa rasulillah wa ala alihi wa sahbihi ajmain. Amma ba'd. A'udhu billahi minash shaitanir rajim. Bismillahir Rahmanir Rahim. Inna ad-dina indallahi al-Islam. Bismillahir Rahmanir Rahim. Rabbi shrah li sadri wa yassir li amri wahlul 'uqdatan min lisani yafqahu qawli. Respected Chairman,
የተከበሩ ሊቀመንበር፣ የተከበራችሁ ወንድሞችና እህቶች፣ ሁላችሁንም በኢስላማዊው ሰላምታ አሰላሙ አለይኩም ወራህመቱላሂ ወበረካቱሁ፣ የአላህ ስብሓንሁ ወተዓላ ሰላምና በረከቱ በእናንተ ላይ እንዲሆን እየለመንኩ እንኳን ደህና መጣችሁ እላለሁ። ወደ ዛሬው ምሽት ርዕሳችን ስገባ የርዕሱ አቀራረብ ጥያቄያዊ ነው። የምዕራቡ ዓለም ወደ ኢስላም እየመጣ ያለው ለምንድን ነው የሚል ነው። በአንድ አረፍተ ነገር ብቻ ጥያቄውን መመለስ ካስፈለገ መልሱ የሚሆነው የምዕራቡ ዓለም ላሉበት ችግር ኢስላም መፍትሄው ስላለው ነው።
Islam has the solutions to the problems of the West. The Western world,
የምዕራቡ ዓለም በዋናነት ህብረተሰቡ ስጋዊ ፍላጎቱን የማጥገብ ፍላጎት ያለው ነው።
There are several religions.
በዓለም ላይ ብዙ ሃይማኖቶች መኖራቸው ቢታወቅም አብዛኛዎቹ መንፈሳዊ የሆነውን አካል ነፍሳቸውን የማጥገብ ሚና ሲኖራቸው፣ አልሐምዱሊላህ ኢስላም ግን ስጋዊና መንፈሳዊ የአካል ፍላጎትን የሚመግብ፣ ትምህርትና ተግባርን ያካተተ ጣምራ ሚና ያለው ሃይማኖት ነው።
Spiritual need of the soul. Islam
ኢስላም የሚለው ቃል ሰላም ከሚለው የአረብኛ መሰረታዊ ቃል የመጣ ሲሆን ትርጉሙም ሰላም ማለት ነው። ሌላው ትርጉሙም ለአላህ ሱብሓነሁ ወተዓላ ትእዛዛት ተገዢና ታዛዥ መሆን ማለት ነው። ባጭሩ ኢስላም ማለት አላህ ለሚሻውና ለሻው ነገር ተገዢ በመሆን ሰላምን ማግኘት ማለት ነው። ቅዱስ ቁርአን የአላህ ሱብሓነሁ ወተዓላ የመጨረሻው ሰማያዊ መጽሐፍ ሲሆን የመጨረሻውና መደምደሚያው ለሆኑት ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የተሰጠ በእርሳቸው በኩል የተላለፈ መልእክት ነው። ይህ ቅዱስ ቁርአን በዚህች ምድር ላይ ካሉት መጻሕፍት ወደርና ስህተት የሌለው እርግጠኛ መጽሐፍ ነው። ቁርአን ለሰው ልጆች መተዳደሪያ የታወጀ ህግ ነው። የማያቋርጥ የእዝነትና የእውቀት ፏፏቴ ነው። ለልበ ደረቆች ማስጠንቀቂያም መልእክትም ነው። ስህተት ለሰሩ መታረሚያ መመሪያ ነው። በጥርጣሬ ውስጥ ላሉም ማረጋገጫ ነው። ለተሰቃዩት ምክራዊ መፍትሄ ሰጪና ተስፋ ለቆረጡትም ተስፋ ነው። ዛሬ የምዕራቡ ዓለም ወደ እስልምና ለምን እየመጣ እንደሆነ በጥቂቱ እንተንትን። ከምክንያቶቹ አንዱ ሆኖ የምናገኘው የምዕራባውያን አእምሮ ክፍት መሆኑ ነው። አንድን ጉዳይ በሰፊው የማየትና የማመዛዘን ፍላጎትና ወግ አጥባቂ ያልሆነ ባህሪ ስላላቸው ነው። እንደ ሌላው ዓለም አእምሯቸው ዝግ አይደለም። እኔም በአላህ ሱብሓነሁ ወተዓላ እዝነት በብዙ ክፍለ ዓለማት ጉዞ በማድረግ በተዘዋወርኩባቸው አካባቢዎች ለንግግሬ የታዳሚው ምላሽ ምን አይነት እንደሆነ ብዙ ሰዎች ሲጠይቁኝ መልሴ የዳዕዋ ስራ ዋናው ዓላማ የአላህ ሱብሓነሁ ወተዓላ መልእክትን ማድረስ ብቻ ነው። ቀጥተኛውን መንገድ እስልምናን ለሚሻው መለገስ የአላህ ብቻ ስልጣን ነው። አላህ በቁርአኑ በሱረቱል ጋሺያ ምዕራፍ 88 ቁጥር 21 ላይ አስታውስ አንተ አስታዋሽ ብቻ ነህ ይላል። ይህ አንቀጽ ለነቢዩ ሰለላሁ ዐለይሂ ወሰለም የተላለፈ ሲሆን የሚያስረዳንም የሰው ልጅ ድርሻ መልእክቱን ማድረስ ብቻ ሲሆን ማቅናቱ የአላህ ስራ መሆኑን ነው። እናም በምዕራቡና በምስራቁ ዓለም ሰዎች መካከል ሰፊ ልዩነቶች እንዳሉ ነግራቸዋለሁ። ከነገርኳቸው ልዩነቶች ውስጥ አንዱ ሙስሊም ላልሆነ የምስራቁ ዓለም ሰው፣ በተለይም እኔ ከመጣሁበት ህንድ ያለ አንድ ሙስሊም ያልሆነ ሰው እስልምናን ከተቀበለ 50 ምዕራባውያን የሰለሙ ያህል በኩሌታ እናየዋለን። ይህ ማለት አንድ ህንዳዊ ከምዕራቡ ዓለም 50 ሰዎች ይበልጣል ማለት ሳይሆን ለማስረዳት የሞከርኩት ህብረተሰቡ በተለይ የህንድ ማህበረሰብ በጣም ወግ አጥባቂና የአስተሳሰብ ጥበት የሚንጸባረቅበት ህብረተሰብ በመሆኑ ነው። ምንም እንኳ የምስራቁ ሰው እስልምና ትክክል መስሎ ቢያገኘውና ቢወደውም እስልምናን መቀበል አስቸጋሪ ይሆንበታል። ምክንያቱም ግለሰቡን ለብዙ ችግሮች የሚዳርገው በመሆኑና ህብረተሰቡንም በመፍራት ነው። ለምሳሌ ህብረተሰቡ የተለያዩ ማዕቀቦችን በግለሰቡ ላይ ሊጥል ይችላል። በዚህ ጊዜ የኢኮኖሚ ችግር ላይ ሊወድቅ ይችላል። ህይወቱን ለአደጋ እስከ ማጋለጥ የሚደርሱ ብዙ ማህበራዊ ችግሮችን የመጋፈጡ አጋጣሚም ሰፊ ነው። ስለዚህ አንድ ምስራቃዊ ሰው እስልምናን አጥብቆ ቢወደው እንኳ የመቀበሉ ጉዳይ ከምዕራባውያን ጋር ሲነጻጸር አስቸጋሪ ይሆንበታል ማለት ነው። የህብረተሰቡ ወግ አጥባቂነትና የአስተሳሰብ ጠባብነት እስልምናን ላለመቀበሉ ዋና ምክንያቶች ናቸው። ይህ ግን ሙስሊም ላልሆነው የምስራቁ አካል ይቅርታ የሚያሰጥ ምክንያት መሆን የለበትም። ለዚህ ድርጊቱም አላህ ሱብሓነሁ ወተዓላ ዘንድ ከመጠየቅ አይድንም። ከምዕራቡ ዓለም ጋር በንጽጽር ስንመለከተው አልሐምዱሊላህ በብዙ ቦታዎች መካከለኛውን ምስራቅ ጨምሮ በብዙ መድረኮች ንግግር አድርጌያለሁ። አንዳንድ የምዕራቡ ዓለም ሰዎች ያለመሰልቸት ንግግሬን በመከታተል ከጥቂት ንግግሮቼ አንዳንዴም ከአንድ ከተወሰነ ንግግር በኋላ እስልምናን እጅግ በጣም በመውደድ መድረኩ ማብቂያ ላይ እስልምናን መቀበላቸውን ህዝብ ፊት አውጀዋል። ምዕራቡ ዓለም ላይ እስልምና ከተስፋፋበት ምክንያቶች አንዱ ምዕራቡ ዓለም አስተሳሰቡን አስፍቶ የማየቱ ጉዳይ ነው። በአንድ ቤተሰብ ውስጥ የቤት አባወራ ክርስቲያን ቢሆንም እንኳን ልጆቹ እስልምናን ቢቀበሉ አባትየው ተቃውሞ አያሳዩም።
አንድ ቤት ጥላ ስርም አብረው ያለምንም ችግር ይኖራሉ። የዚህ አይነት ክስተት ህንድ ሀገር ውስጥ አይታሰብም።
That the father
አባት አንድ አይነት ሃይማኖት ተከታይ ሆኖ ልጆቹ የሌላ ሃይማኖት ተከታይ ሆነው አብረው የመኖሩ ክስተት በጭራሽም አይታሰብም። እንደዚህ አይነት ቤተሰብም አይገኝም። ስለዚህ ነው ምዕራባውያን ሃይማኖትን በተመለከተ እንደ ምስራቁ ዓለም ወግ አጥባቂና ጠባብ አስተሳሰብ ያላቸው አይደሉም የምለው። እስልምናን ለመቀበሉ ሁለተኛው ምክንያት የሆነው ደግሞ ምዕራቡ ዓለም በሳይንስና ቴክኖሎጂ እጅግ የተራመደ መሆኑ ነው። አሁን ባለንበት ወቅትም በሳይንስና ቴክኖሎጂ የመጠቀው ምዕራቡ ዓለም ነው።
According to Albert Einstein, he said,
እንደ ታዋቂው አልበርት አንስታይን አባባል ሳይንስ ያለ ሃይማኖት ሰንካላ፣ ሃይማኖት ደግሞ ያለ ሳይንስ እውር ነው።
without religion,
ምዕራቡ ዓለም ሳይንስ የአንድ ነገር መፈተሻ ነው ብሎ ፈርጆታል። ሳይንስን የነገሮች የመጨረሻ መለኪያ ለማድረግ ይጠቀሙበታል። አልሐምዱሊላህ ቁርአን ስለ ሳይንስ ብዙ ቦታዎች ላይ ይናገራል። ቁርአን የሳይንስ መጽሐፍ አይደለም። በአንጻሩ ሳይንስ SIGNS የሚለው የእንግሊዝኛ ትርጉም የተአምራዊ ምልክቶች መጽሐፍ ነው። ከ6000 በላይ የሚሆኑ ተአምራዊ ምልክቶች ቁርአን ውስጥ እንዳሉ ይታወቃል። ከተጠቀሱት ምልክቶች ከሺህ የሚበልጡት ሳይንስን ያመላክታሉ። ቀደም ባለ ጊዜ ስለ ቁርአንና ሳይንስ መጣጣምና አለመጣጣም፣ ቁርአንና ዘመናዊ ሳይንስ ግጭት ወይስ ስምምነት በሚል ርዕስ ያደረግኩትን ንግግር ሳትሰሙትና ሳታዩት አይቀርም። ስለዚህ የምዕራቡ ዓለም ሳይንስን የመጨረሻ መለኪያ አድርጎት ቢወስደውም የምዕራቡን ሳይንሳዊ ግኝት እኛ በመውሰድ የኛ ወደር የለሽ መለኪያችን ቁርአንን ይዘን በመጠቀም የምዕራቡ ዓለም በቅርብ ጊዜ ያገኟቸውን ሳይንሳዊ ግኝቶች ቁርአኑ ከ1400 ዓመታት በፊት የጠቀሳቸው መሆኑን እናረጋግጣለን። ምዕራባውያኑ በሳይንስና ቴክኖሎጂ በአሁኑ ወቅት የመጠቁ በመሆናቸው ምናልባትም ከእነርሱ ጋር በሂክማ የውይይት መድረክ ስንከፍት ቁርአን ከሳይንስ በጣም የላቀ መሆኑን አልሐምዱሊላህ የሚገነዘቡና ብዙሃኑም ወደ እስልምና የሚመጡ ይሆናሉ። የምዕራቡ ወደ እስልምና መምጣት ሶስተኛው ምክንያት ደግሞ አልሐምዱሊላህ ምዕራባውያን አንድን ጉዳይ የመመርመርና የማጣራት ምክንያታዊ ባህሪ አላቸው። አንድን ነገር እንዲሁ በደፈና አይቀበሉም። ተመራምረውና ጥናት ካካሄዱ በኋላ ነው ወደ ማመኑ ደረጃ የሚደርሱት። አብዛኛዎቹ እንደተወሰኑ ሰዎች ከንቱ ፋይዳ ቢስ አምላኪዎች ወይም ጭፍን በሆነ መልኩ ያለ ጥናትና ምርምር የሚያምኑ ሰዎች አይደሉም። ቁርአኑም የማስተማርን ዘይቤ ሲያስተምረን እንዲህ ይለናል። ሱረቱ ነህል ምዕራፍ 16 አንቀጽ 125 ላይ ወደ ጌታህ መንገድ በጥበብና በመልካም ግሳጼ ጥራ፣ ከነርሱም ጋር በዚያ ይበልጥ መልካም በሆነችው መንገድና ስልት ተወያይ ይለናል። ሁልጊዜም ቁርአን መልካም ውይይትን፣ ሂክማ የተሞላበት ክርክርን ይጋብዛል። ብዙ የቁርአን አንቀጾች ለምሳሌም ሱረቱል በቀራ ምዕራፍ 2 አንቀጽ 242 ላይ ታስተነትኑ ዘንድ ይላል። ቁርአን ሰዎች እንዲያውቁትና እንዲረዱት ከተጣራ በኋላ እንዲቀበሉትም ይጋብዛል። ሱረቱ ኢብራሂም ምዕራፍ 14 አንቀጽ 52 ላይ ይህ ቁርአን ለሰው ልጆች የተላለፈ መልእክት ነው፣ ማስጠንቀቂያ የሚሆናቸው ምክርና ትምህርት ያገኙበት፣ እርሱ ብቸኛ አምላክ መሆኑን ያወቁ አስተዋዮችም ይገሰጹበት ዘንድ ታውጇል ይለናል።
of understanding, take heed. And Alhamdulillah,
አልሐምዱሊላህ አብዛኛው የምዕራብ ዓለም ህዝብ መረዳትን የሚፈልግ ህዝብ ነው። ምዕራባውያን ሁልጊዜ ጠይቆ የመረዳት ፍላጎት ያላቸው ናቸው። አንድ ነገር ተረድተው እስካላመኑበት አይቀበሉትም። ስለዚህም ቁርአንን በጥሞና ብናነበው የጥያቄና መልስ መጽሐፍ ሆኖ እናገኘዋለን። ቁርአንን ብናነበው ከ300 ጊዜ በላይ ቃሉ ወይም አሉ እያለ በተደጋጋሚ ይናገራል። ከ300 ጊዜ በላይም ቁል ወይም በላቸው፣ ንገራቸው እያለ ይመልሳል። ለምሳሌ ስለ መጠጥና ስለ ቁማር ይጠይቁሃል። ለመልሱ ቁል ወይም በላቸው እያለ ይናገራል። ስለ ጨረቃ ይጠይቁሃል። ለመልሱ ቁል ወይም በላቸው እያለ ይናገራል። ቁርአን ለሰው ልጅ የአእምሮ እርካታን ይሰጣል። በአሁኑ ጊዜ በዓለማችን በተለይም በምዕራቡ ዓለም ውስጥ ሰዎች በጣም በስራ የተወጠሩ ናቸው። ዘመኑም አዳዲስ ፍልስፍናዎች የሚፈልቁበት ጊዜ በመሆኑ በግኝቶቹ ላይ ለመመራመር ጊዜው አይፈቅድላቸውም።
the Westerners
ምዕራባውያኖቹም ሆኑ የሌላው ዓለም ክፍል ሰዎች አንዳችን አንድ አዲስ ግኝት፣ መላምት ወይም ፍልስፍና ይዘን ብቅ ብንል በመጀመሪያ ይህን ግኝት ሐሰት ወይም ውድቅ የሚያደርግ መንገድ አለ ብለው ይጠይቁናል። ወይም ይህ ፍልስፍናህን ሐሰት የሚያደርግ መንገድ አለ ብለው ይጠይቃሉ። ይህን ዘይቤ falsification test ወይም ሐሰትነትን መፈተኛ ዘዴም ይሉታል። ምዕራባውያን በዚህ ዘዴ ያምናሉ። አንድን ግኝት ለመፈታተን ለመመርመር የግኝቱን አቅራቢ የሚጠይቁት ጥያቄ ግኝትህን ሐሰት ወይም ውድቅ የሚያደርገውን መንገድ ንገረን ነው። ይህንን ካወቅን ለግኝትህ ጊዜ ሰጥተን መመርመሩን እንጀምራለን ባዮች ናቸው። አለበለዚያ በሺዎች የሚቆጠሩ ሰዎች በየጊዜው እያፈለቁ ያመጡትን ሁሉ የትኛው ጊዜ ኖሮን ነው ምርምር ውስጥና ወደ መፈተሹ የምንገባው ይላሉ። ለዚህ ነው አልበርት አንስታይን ለሰዎች የኤሌክትሪክ ግኝቱን ሶስት ውድቅ ማድረጊያ ስልቶችን እንዲጠቀሙና እነዚህ ሶስት ሐሰት ማድረጊያ ስልቶች ከተሳኩ እንዳይቀበሉ የጠየቃቸው። ሰዎቹም ለ6 ዓመታት ሙከራቸውን ካደረጉ በኋላ ግኝቱን ሙሉ ለሙሉ ነው የተቀበሉት። እንዳጋጣሚ ሆኖ ሐሰተኝነትን መፈተኛና ሐሰት ወይም ውድቅ ማድረጊያ ስልቶችን የሚጠይቅ ወደዚህም የሚጋብዝ ብቸኛ የሃይማኖት መጽሐፍ ቁርአን ሲሆን እስልምናም ብቸኛው ሃይማኖት ነው። በዚህ ጉዳይ ላይ ብዙ ውይይቶችን አካሂጃለሁ። ቅዱስ ቁርአን የአላህ ቃል ነውን የሚለውን ርዕስ የያዘ የቪዲዮ ካሴቴን ካለንበት አዳራሽ ውጭ የሚገኝ ስለሆነ ማየት ትችላላችሁ። ከውይይቶቹ መሃል አንዱን ብቻ ለምዕራባውያን አእምሮ ጠቃሚ የሆነውን እጠቅሳለሁ። ቅዱስ ቁርአን በሱረቱ ኒሳ ምዕራፍ 4 አንቀጽ 82 ቁርአንን አያስተነትኑምን? ከአላህ ሌላ ከሆነ አካል የመነጨ ቢሆን ኖሮ በርካታ ተቃርኖዎችን ባገኙ ነበር። ስለዚህ ቁርአን ስህተት መሆኑን ለመፈተን አንድ እርስ በርሱ የተጋጨ ስህተት ማውጣት ብቻ ነው የሚያስፈልገው። የዚህ አይነት ከተገኘ ቁርአንን ሐሰት ለማድረግ ቀላል መንገድ ነው። ቁርአንን የፈጣሪ ቃል አይደለም ለማለት ከፈለጋችሁ ነገሩ በጣም ቀላል ነው። አንድ ስህተት ከቁርአኑ ከተገኘ ቁርአን ሐሰት ነው። ወደ ቁርአኑ ሄዳችሁ የቀናት ወይም የወራት ምርምር አድርጋችሁ አንድ ስህተት አውጥታችሁ ቁርአንን ስህተት ማስባል እኮ ይቻላል። ስለዚህ ቁርአን መፈተኛውን አዘጋጅቷል። ለተለያዩ ዘመናት ቅዱስ ቁርአን እንደ ዘመኑ የመፈተኛ ዘይቤዎች ያቀረበ ነው። በአሁኑ ቴክኖሎጂ ዘመናችንም ይህ ዘይቤ አሁንም የቆመ ነው። ካለፉት ዘመናት ይልቅ በአሁኑ በሳይንስና ቴክኖሎጂ ዘመን እጅግ አስፈላጊም ነው። ያለፉት ዘመናት የቅኔ፣ የስነ ጽሑፍና ወዘተርፈ ዘመናት የነበሩ ሲሆን አሁን ግን የሳይንስና ቴክኖሎጂ ዘመን በመሆኑ በተለይ ለምዕራቡ ዓለም በፍተሻ ስኬታማነት ጠቃሚ ዘይቤ ነው። ይህ ማለት ደግሞ ምዕራቡ ዓለም የዚህን አይነት ሙከራ አላካሄደም ማለት ሳይሆን በመቶዎች የሚቆጠሩ ቁርአንን የሚነቅፉና ባሉባልታ የተሳሳተ ነው ብለው የጻፏቸው በርካታ መጽሐፍቶች ይገኛሉ። ባሉባልታም የሳይንሳዊ ስህተቶች እንዳሉበት ጽፈዋል። በዚህ ምክንያት ነው ለሳይንስ እውቀት ያላችሁ እንደምታውቁት ሊቁ ፍራንሲስ ቤከን ትንሽ የሳይንስ እውቀት ሃይማኖት የለሽ ያደርጋል፣ ጥልቅ የሳይንስ እውቀት ግን በፈጣሪው ያመነ እንዲሆን ያደርጋል ያሉት። ስለዚህ በአሁኑ ወቅት ምዕራባውያን የለም እያሉ ያሉት ፈጣሪን ሳይሆን የተለያዩ አይነት የፈጣሪ ቅርጾችን ነው። ይህም ባጭሩ ላኢላሃ ኢላላህ ወደሚለው ይወስደናል። ቀደም ብዬ እንደጠቀስኩት እስልምና ምዕራቡ ዓለም ላሉበት ችግሮች መፍትሄውን የያዘ ነው። ሁሉን የምዕራቡ ዓለም የተዘፈቀበት ችግሮችና እስላማዊ መፍትሄውን ለመወያየት ጊዜው ስለማይፈቅድ የተወሰኑትን በማንሳት ለጊዜው እንወያይባቸዋለን። በንግግሬ ላይ እንደጠቀስኩት የምዕራቡ ዓለም ቁሳዊ በሆኑ ጉዳዮች ላይ የተዘፈቀ ማህበረሰብ ነው። ቁሳዊ ዓለምም ነው። ትኩረታቸው ስጋዊ ጥማቸውን ለማርካት ብቻ በመሆኑ በቁሳዊው ዓለም ውስጥ ተዘፍቀዋል። ቅዱስ ቁርአን ለዚህ ችግር መፍትሄ አለው። ቁርአን ሱረቱ ተውባ ምዕራፍ 9 አንቀጽ 34 እና 35 ላይ እነዚያ ወርቅንና ብርን የሚያከማቹትን በአላህ መንገድም የማይመጸውቱትን በአሳማሚ ቅጣት አብስራቸው። በገሃነም እሳት እንዲግሉ በሚደረግበትና በግንባሮቻቸው በጎኖቻቸውና ጀርባዎቻቸው በእነርሱ በሚጠበሱበት ቀን ይህ ለነፍሶቻችሁ ያከማቻችሁት ቅጣት ነው፣ ያከማቻችሁትን የቅጣት ድልብ ቅመሱ ይባላሉ ይለናል።
And on the day of judgment, they'll be branded with it on the forehead, on the flanks, and on the back.
በሌላ የቁርአን አንቀጽም ይህ ዓለም ለሰው ልጅ የመፈተኛ ጊዜ መሆኑን ሱረቱል ሙልክ ምዕራፍ 67 አንቀጽ 2 ላይ ጠቅሶታል። ማንኛቸው ስራው እውነተኛ እንደሆነ ሊፈትናችሁ ሞትንና ሕይወትን የፈጠረ አምላክ ነው። አልኢምራን ምዕራፍ 3 አንቀጽ 185 ላይም እያንዳንዱ ነፍስ ሞትን ቀማሽ ናት፣ የሥራዎቻችሁን የምትሰጡት የትንሣኤ ዕለት ነው። ከእሳት እንዲርቅና ገነት እንዲገባ የተደረገ በእርግጥም ስኬታማ ይሆናል። የዚህ ዓለም ሕይወት ማታለያ እንጂ ሌላ አይደለችም ይላል። ቅዱስ ቁርአን እንደሚነግረን ሰዎች ለዚህች ዓለማዊ ኑሮ ለቁሳዊ ጉዳይ የሚሯሯጡላት የቀልድና የመታለል ሕይወት ብቻ በመሆኗ ነው። ነገር ግን ከጀሃነም እሳት ለመጠበቅና የጀነት ስፍራ ለማግኘት ሲል የዚህች ጊዜያዊ የሆነች ዓለም ኑሮ ያላታለለችው ግለሰብ የዚህችን ምድራዊ ግብ ተረድቷል ማለት ነው። ንዋይን በተለያዩ መልኮች የሚያጠፉና የመሳሰሉትን ሰዎች በተመለከተ ቅዱስ ቁርአን ንዋይ አግባብ ባለው መልክ የሚወጣበትን መንገድ ይነግረናል። ቁርአን በሱረቱል ኢስራ ምዕራፍ 17 አንቀጽ 26 እስከ 27 አባካኞች አትሆኑ፣ አባካኞች የሰይጣናት ወንድሞች ናቸውና ሰይጣንም ለጌታው ብርቱ ከሃዲ ነው በማለት ገንዘብን አላግባቡ ማጥፋት ከሸይጣን ጋር ወንድማማችነትን መፍጠር እንደሆነ ይገልጽልናል። በዛሬው ዘመን በዓለም ላይ የምዕራቡን ዓለም ብንመረምር ብዙ ሀብት ለማካበት የትርፋማ ትርፋማም ለመሆን የራስን ንዋይ በመጠቀም የሌሎችን ሀብት ለማግኘት የተዘረጋ መዋቅር ተነድፏል። ይህ መዋቅርም ጉቦ ወይም ሙስና ተብሎ ይጠራል። ቁርአን በሱረቱል በቀራ ምዕራፍ 2 አንቀጽ 188 ከመካከላችሁ አንዱ የሌላውን ገንዘብ አላግባብ አይብላ፣ የሌሎችን ገንዘብ አግባብነት በሌለው መልኩ ለመብላት ሲልም በዳይ መሆኑን እያወቀ ጉዳዩን ለዳኞች አያቅርብ ይለናል። ይህ ደግሞ ሀብታችሁን ለዳኞች ወይም ለባለስልጣኖች እየሰጣችሁ የሌሎችን ሀብት ንብረትና ንዋይ ወዘተርፈ መብያ ዘዴ አድርጋችኋል ማለት ነው። ጉቦ በእስልምና የተከለከለ ነው። እንዲሁም ቁርአን ሱረቱል ሁጅራት ምዕራፍ 49 አንቀጽ 11 እና 12 ላይ እናንተ ያመናችሁ ሆይ ከውስጣችሁ ወንዶች በወንዶች ላይ አይሳለቁ፣ ምናልባት የሚፌዝባቸው ወገኖች የበለጡ ሊሆኑ ይችላሉና፣
At the other, you may never know
ሴቶችም በሴቶች ላይ አይሳለቁ፣ ምናልባት የሚፌዝባቸው ወገኖች ከነርሱ ከሚያፌዙት የበለጡ ሊሆኑ ይችላሉና፣ አንደኛው ሌላውን አያነውር። እናንተ ያመናችሁ ሆይ ከጥርጣሬ ብዙውን ታቀቡ፣ የጥርጣሬ ከፊሉ ኃጢአት ነውና።
Do not backbite.
አንደኛችሁ የሌላውን ነውር አይከታተል፣ እርስ በርስ አትተማሙ። ከመካከላችሁ የሞተ ወንድሙን ስጋ መመገብ የሚሻ አለን? ሁላችሁም ይህን ትጠላላችሁ፣ ሐሜትንም ይህን ያህል ልትጠሉ ይገባል። ይህ የቁርአን ጥቅስ እንደሚያሳየን ለአንድ ግለሰብ ቅጽል ስም ማበጀትና በሌለበት ቦታ ላይ በመጥፎ ማንሳት የገዛ ወንድምን ሬሳ ስጋ እንደ መብላት ይቆጠራል። በቁርአን የሞተን ሬሳ ስጋ መብላት የተከለከለ እንደመሆኑ መጠን አንድን ሰው ባለበት ቦታ በጭፍንነት ያለ ማስረጃ መወንጀልም ሆነ መሳደብ የተከለከለ ነው። አንድ ግለሰብ በሌለበት ቦታ ራሱን ከመወንጀል ለመከላከል እንዳይችል ተደርጎ ያለ ማስረጃ መወንጀልም ድርብ ኃጢአት ይሆናል። የሞተን ሬሳ ስጋ መብላት፣ የገዛ ወንድምን ሬሳ ስጋ መብላት ከባድ ኃጢአት ነው። የሰው ስጋ በሊታ የሆኑ ሰዎች እንኳን የገዛ ወንድማቸውን ስጋ አይበሉም። ስለዚህ ሐሜት የገዛ ወንድምን ስጋ እንደ መብላት ይቆጠራል። ቁርአንም ከዚህ አይነቱ ድርጊት እንድንቆጠብ ያዘናል። የዚህ አይነቱ የሐሜት ስራ በንግግርና ሐሳብ የመግለጽ ነጻነት ስም ጀርባውን ስንመለከት ምዕራባውያን በአጸያፊ ቋንቋ እርስ በርስ ሲወነጃጀሉና ሐሳብ የመግለጽ ነጻነት ጥላ ስር በሐሜት ስራ ተዘፍቀው እናገኛቸዋለን። ቁርአን ሱረቱል ሁመዛ ምዕራፍ 104 አንቀጽ 1 ላይ ለሐሜተኛ በሰዎች ክብር ለሚያፌዝና ለሚቀልድ አሽሟጣጭ ሁሉ ወዮለት ይለናል። በአሁኑ ዘመን የምዕራቡ ዓለም ያጋጠመውና ለሌላውም የዓለም ክፍል እየተረፈ ያለው ችግር ደግሞ ሪባ ወይም ወለድ ነው። የምዕራቡ ዓለም በሪባ ወይም ወለድ ምክንያት ትልቅ ችግር ውስጥ ገብቷል። ይህንንም በሽታ ለሌላው የዓለም ክፍል በማስገደድ አስተላልፈውታል። ባንክን መሰረት ያደረገ ወለድ ስርዓት የተጀመረው በእንግሊዝ ንጉሳውያን ቤተሰቦች አማካኝነት ሲሆን ገንዘብ በመሰብሰብ የተቀመጠበትን የተወሰነ ወለድ እንከፍላለን በሚል ስያሜ ተጀምሮ ይህ በሽታ ወደ ሌላው ክፍለ ዓለም ተሸጋገረ።
Fever, this disease throughout the world. The Quran mentions about riba.
በቁርአን ስለ ወለድ ከ8 ጊዜ ባላነሰ ቦታ ላይ ቃሉ ተጠቅሷል። ሱራ አልኢምራን ምዕራፍ 3 አንቀጽ 130፣ ሱረቱ ኒሳ ምዕራፍ 4 አንቀጽ 161፣ ሱረቱ ሩም ምዕራፍ 30 አንቀጽ 39፣ ሱረቱል በቀራ ምዕራፍ 2 አንቀጽ 275 እንዲሁም ሱረቱል በቀራ ምዕራፍ 2 አንቀጽ 276 እና ሱረቱል በቀራ ምዕራፍ 2 አንቀጽ 278 ላይ ተጠቅሷል። ወለድ በእስልምና ክልክል የሆነበት ምክንያቶችና ወዘተርፈ ከዚህ ቀደም በቁርአን የታወጀ ከወለድ ነፃ የሆነ ኢኮኖሚ በሚል ርዕስ ባቀረብኩት ንግግር በሰፊው ጠቅሼዋለሁ። ስለ ሪባና ወለድ ማወቅ ለሚፈልጉ በሙሉ ቪዲዮ ካሴቴን ማየት ይችላሉ። ሪባና ወለድን በመለየት በዘመኑ ወለድ ብለን የምንጠራው ሪባ ውስጥ ሊፈረጅ አይችልም ብለው ለሚከራከሩም መልስ ሰጥቼበታለሁ። ይህንንም በስፋት አብራርቼዋለሁ። አሁን ያለን ጊዜም በጥልቀትና በስፋት ጉዳዩን ለመዳሰስ ስለማይመቸን ሁለት የቁርአን አንቀጾችን በመጥቀስ እናልፈዋለን። ሱረቱል በቀራ ምዕራፍ 2 ከአንቀጽ 278 እስከ 279 ላይ እናንተ ያመናችሁ ሆይ አላህን ፍሩ፣ ይህ ማስጠንቀቂያ ከተላለፈላችሁ በኋላ ከሰዎች ላይ ያላችሁን አራጣ ገንዘብ ተዉ። በእርግጥም አማኞች ከሆናችሁ ይህንን ፈጽሙ። የታዘዛችሁትን ባትፈጽሙ ከአላህና ከመልእክተኛው ዘንድ ጦርነት እንደታወጀባችሁ እወቁ። ይህ ማለት ደግሞ ማንም ሰው በሪባ ከተሰማራ አላህ ስብሓንሁ ወተዓላና ረሱል ዓለይሂ ሰላቱ ወሰላም ጦርነት ያውጁበታል ማለት ነው። ብዙ ከባድ የሆኑ ኃጢአቶች ቁርአኑ ውስጥ ተጠቅሰዋል። ነገር ግን የሪባ ኃጢአትን ከሌላ የሚለየው አላህ ስብሓንሁ ወተዓላና ረሱል ዓለይሂ ሰላቱ ወሰላም ጦርነት ግለሰቡ ላይ ማወጃቸው ነው። በሪባ ወይም ወለድ የምትሰሩ ከሆነ አላህ ስብሓንሁ ወተዓላና ረሱል ዓለይሂ ሰላቱ ወሰላም ጋር ጦርነት ለመግጠም ሆን ብላችሁ እየጋበዛችሁ ነው። በተጨማሪም ሌላው የምዕራባውያን ችግርን በተመለከተ የምዕራቡ ዓለም ማህበረሰብ በተለይ ልጆች ለወላጆቻቸው የሚገባውን ክብር አለመስጠታቸው ነው። ይህ ችግር ከምስራቁ ዓለም ይልቅ ምዕራቡ ዓለም ላይ ጎልቶ የሚታይ ችግር ነው። በዚህ ዘመን በምዕራቡ ዓለም አሜሪካና አውሮፓ ሀገራት ውስጥ ልጆቻቸውን ለሚቀጡ ወላጆች የተለየ እስር ቤት ተዘጋጅቶላቸዋል። የዚህን እስር ቤት ስልክ በመደወል ልጆች ወላጆቻቸውን ማስፈራሪያ ዘዴ አድርገውታል። ቤተሰባቸው በጣም ሲቆጣቸው ወንድሜ ተጠንቀቅ፣ አለበለዚያ ይህችን ስልክ ደውላለሁ እያለ ካስፈራራ ወላጅም ስለሚገባው እሺ ብሎ ዝም ይላል። ወላጆችም ካልተቆጠቡ ስልክ ደውለን ፖሊስ እንጠራልሃለን ብሎ ልጅ ከተናገረ የምሩን ስለሆነ መግቢያ መውጫ ያጣሉ። እስልምና ልጆችን ጨምሮ ለሁሉም መብት የሰጠ መሆኑ ይታወቃል። ቁርአንም ሲያስጠነቅቅ በሱረቱ ኒሳ ምዕራፍ 4 አንቀጽ 171 ላይ በሃይማኖታችሁ ወሰንን አትለፉ ይላል። በተፈጥሮም ልጆች ጥበቃ የሚደረግላቸው ናቸው። ነገር ግን አሁን የምናየው በልጆች እንክብካቤ ስም ልጆች ለወላጆቻቸው ማስፈራሪያና መበዝበዣ መሆናቸውን ነው። ልጆች አንድ ነገር ሊያስገዙ ፈልገው ወላጆች ቢከለክሉ ልጆቹ የፖሊስ ጥሪን የውሸት ፉከራ ቢሆንም እንደ መበዝበዣ ስልት አድርገውታል። ከተደወለ ፖሊስ መጥቶ ወላጆችን መወንጀልም ሆነ ከማስፈራራት አንስቶ እርምጃ እስከ መውሰድ ሊደርስ ይችላል። ቅዱስ ቁርአን በብዙ ቦታዎች ላይ ወላጆችን ልጆች እንዲያከብሩ ያዛል። ሱረቱል ሉቅማን ምዕራፍ 31 አንቀጽ 14፣ ሱረቱል አህቃፍ ምዕራፍ 46 አንቀጽ 15፣ ሱረቱል አንዓም ምዕራፍ 6 አንቀጽ 151 ብዙ ቦታዎች ላይ ተጠቅሷል። በተለይ ሱረቱል ኢስራ ምዕራፍ 17 አንቀጽ 23 እና 24 ላይ እንዲህ ይላል፣ ጌታህም እርሱን እንጂ እንዳታመልኩ ደንግጓል፣ ለወላጆቻችሁም መልካም እንድትውሉ ወስኗል። በተለይም አንዳቸው ወይም ሁለቱ ከእናንተ ዘንድ ሆነው እርጅና ከተጫጫናቸው ኡፍ አትበላቸው፣ አትገላምጣቸው፣ መልካምን ቃል ተናገራቸው፣ ከእዝነት የመነጨን የትህትና ክንፍ ዝቅ አድርግላቸው። ጌታዬ ሆይ በልጅነቴ ተንከባክበው እንዳሳደጉኝ እዘንላቸው በልም። ተመልከቱ፣ ቁርአን ከወላጆች ሁለቱም ሆኑ አንደኛው የእርጅና ዕድሜ በደረሱ ጊዜ ኡፍ የምትለዋን ቃል እንኳን እንዳናሰማ ይከለክለናል። በምዕራቡ ዓለም ውስጥ ያረጁ ሰዎች ማረፊያ በሚል ስያሜ የእርጅና ዕድሜ ደረሱ የተባሉትን አንድ ላይ ሰብስበው ለእነርሱ ማረፊያ ተብሎ በተዘጋጀ ስፍራ እንዲኖሩ ይገደዳሉ።
Put them into the old age home. There's no
በእስልምና ያረጁ ሰዎች ብሎ መፈክር የለም። የልጆችና የዘመድ ግዴታ የዕድሜ ባለጸጋ የሆኑትን መውደድና መንከባከብ ነው።
elderly people. They have to
በመልካም ጸባይና ፍቅር መጠበቅ ነው።
They have to behave with them.
የምዕራቡን ዓለም ግን ስናየው ተንከባክበውና ተጨንቀው ያሳደጉት ልጅ የጉርምስና ዕድሜው ሲደርስ ወላጆቹን አክብሮ ከመንከባከብ ይልቅ ጀርባውን ይሰጣቸዋል።
Moment he feels he can stand on his own two feet, then he shows his back to the parents. The common problem which
ሌላው የምዕራቡ አገሮች የሚጋሩት ችግር ዚና ወይም ዝሙት ነው።
It is fornication. And the glorious Quran says,
ቅዱስ ቁርአን በሱረቱል ኢስራ ምዕራፍ 17 አንቀጽ 32 ላይ ዝሙትን አትቅረቡ፣ እርሱ እጅግ ጸያፍ ተግባርና መንገድ ነውና ይለናል። የዝሙት ስራ ሰይጣናዊ ስራ ሆኖ እያለ ወደ ሌላ ሰይጣናዊ ስራ መግቢያ መንገድ መሆኑን ያስረዳናል። ለዚህም ነው በእስልምና ጋብቻ ግዴታ የሆነው። መቁረብ፣ ገዳም መግባት በእስልምና ቦታ ያልተሰጠው ክስተት ሲሆን የተወደዱ ነቢያችን ሰለላሁ ዐለይሂ ወሰለም ሰሂህ አልቡኻሪ ኒካህ ወይም ጋብቻ በሚለው መጽሐፍ ምዕራፍ 3 ሐዲስ ቁጥር 4 ላይ ወጣቶች ሆይ ከናንተ መሃል የማግባትን ጣጣ የቻለ ያግባ ነው ያሉት። ነቢያችን ሰለላሁ ዐለይሂ ወሰለም በሌላ ዘገባ ትዳር የያዘ ሰው ግማሽ ዲኑን አሟልተዋል ብለዋል።
Completes half.
በአንድ ጥያቄና መልስ መድረክ ላይ አንድ ጠያቂ ደግሜ ባገባ ሙሉ ዲኔን አሟልቻለሁ ማለት ነውን ብሎ ጠይቆኛል።
What did the Prophet
ነቢያችን ሰለላሁ ዐለይሂ ወሰለም ትዳር የአንድን ሰው ግማሽ ዲን ማሟያ ነው ማለታቸው ትዳር ከወሲብ፣ ከጭንቀት፣ ከግብረ ሰዶማዊነት፣ ከዝሙት ወዘተ ለህብረተሰብ ጠንቅ ከሆኑ ሰይጣናዊ ስራዎች አንድን ሰው የሚጠብቅ የተቀደሰ ተግባር ስለሆነ ነው። ጋብቻ ከመሰረታችሁ ብቻ ነው የአባትነትና የእናትነት ስያሜ እድል የሚገኘው። እነዚህ ስያሜዎች በእስልምና ትልቅ ደረጃ ያላቸው ስያሜዎች ናቸው። ቅዱስ ቁርአን ሱረቱ ኒሳ ምዕራፍ 4 አንቀጽ 21 ላይ አንዳችሁ ከሌላኛው የደረሰና አንሶላ ከተጋራችሁ በኋላ እነርሱም ከናንተ የከበደ ቃል ኪዳንን የያዙ ሆኖ እያለ እንዴት ትወስዱባቸዋላችሁ የሚለን። በሌላ ቁርአን አንቀጽ ሱረቱ ሩም ምዕራፍ 30 አንቀጽ 21 ላይ ከራሳችሁም የሆነች ተጣማሪ ትረኩባት ዘንድ መፍጠሩ በመካከላችሁም ፍቅርና መተዛዘንን ማድረጉ ከተአምራቱ ነው። በዚህ ውስጥ ለሚያስተነትኑ ሰዎች ተአምራት አለ ይለናል። ስለዚህ ጋብቻ በኢስላም ግዴታ ነው። በዛሬው ዘመን የምዕራቡ ዓለም ከሚያጋጥሙት ችግሮች አንዱ በምስራቁ ዓለም ጎልቶ የማይታየው ችግር የሴቶች ቁጥር መብዛት ነው። ምዕራቡ ዓለም ላይ ከወንዶች ይልቅ ሴቶች ብዛት አላቸው። በምስራቁ ዓለም የሴቶች ቁጥር ከወንዶች በልጦ ጎልቶ ያልታየበት ምክንያት ሴት ሆኖ የተገኘን ጽንስ የማጨናገፍ ተግባር ነው። ይህ አሰራር ምስራቁ ዓለም ላይ ከቆመ ከምዕራቡ ዓለም ጋር ተመሳሳይ ችግር ያጋጥመዋል። ቅዱስ ቁርአን ሱረቱ ኒሳ ምዕራፍ 4 አንቀጽ 3 ለዚህ ችግር መፍትሄ ሊሰጠን እንዲህ ይላል። ከሴቶች የመረጣችኋቸውን አግቡ፣ ሁለት ሁለት፣ ሶስት ሶስት፣ አራት አራትም ፍትህ እንዳታጓድሉ ከሰጋችሁ አንዲትን ብቻ አግቡ በማለት አንድ ግለሰብ 1፣ 2፣ 3 እስከ 4 ሚስት ድረስ እኩል መዳኘት ከቻለ ማግባት የሚችል መሆኑን ገልጾ እኩል ለመዳኘት ካልቻለ አንድ ሚስት ብቻ ያግባ ይላል።
We can't marry only one.
በተመሳሳይም በሌላ ቦታ ቅዱስ ቁርአን ሱረቱ ኒሳ ምዕራፍ 4 አንቀጽ 129 ላይ እንዲህ ብሎናል። ሴቶችን ያለ አድሎ ማስተዳደር አይቻላችሁም፣ ይህን ለማድረግ ብትጓጉም እንኳ። ስለሆነም ወደምታፈቅሯት ሙሉ በሙሉ በመዘንበል ለእርሷ በማድላት ሌላኛዋን እንደተንጠለጠለች አድርጋችሁ አትተዋት፣ ችላም አትበሏት። እዚህ ላይ ቁርአን የሚነግረን ፍቅርን በተመለከተ ነው። ሁለት ሚስቶችን እኩል መውደድ የሚከብድና የማይቻል መሆኑን ነው። እናት ልጆቿን ብትወድ እንኳ ማንኛውም እናት ሁለት ልጆቿን 100% እኩል እወዳለሁ ማለት አትችልም። እኩል ልትወዳቸው አትችልም። ለሁለቱም ልጆቿ ፍቅር ቢኖራትም አንዱን ልጅ የምትወድበት ደረጃ ሌላውን ከምትወድበት ደረጃ ይለያያል። ማንም እናት ሁለቱንም ልጆቿን እኩል እወዳለሁ ማለት አትችልም። የማይሆን ነገርም ስለሆነ ነው። ዝቅና ከፍ ምንጊዜም ይኖረዋል። በአጠቃላይ የደረጃ ልዩነት ቢኖርም ኢፍትሃዊነት መኖር ግን የለበትም። ቅዱስ ቁርአን በፍቅር የደረጃ ልዩነት መኖሩን ቢያረጋግጥም በሌላ ጉዳይ እንዳንበድላቸው ያስጠነቅቀናል።
በገንዘብ፣ ጊዜ በመስጠትም ሆነ በንብረት ወዘተርፈ፣ ለምሳሌ ለአንዷ ቤት ተገዝቶ ለሌላኛይቱ አለመግዛት በመሳሰሉት ጉዳዮች እንዳንበድላቸው ይነግረናል። ቁርአን የሚነግረን ከአንድ ሚስት በላይ ማግባት የምንችለው እነዚህን ጉዳዮችን ማሟላት ከቻልን ብቻ መሆኑን ነው። በፍትህ ማስተዳደር ካቃተን ከአንድ በላይ አይፈቀድም። ብዙ ሰዎች ከአንድ ሚስት በላይ አግቡ የሚለውን የቁርአን ጥቅስ እንደ ፈርድ ጉዳይ ይመለከቱታል። ይህ የመረዳት ችግር ነው። በእስልምና ውስጥ በሚፈቀዱና በማይፈቀዱ መደቦች መካከል አምስት ደረጃዎች አሉ። የመጀመሪያው ፈርድ ወይም ግዴታዊ፣ ሁለተኛው ሙስተሃብ ወይም የተወደደ እንዲደረግም የሚገፋፋ፣ ሶስተኛው ሙባህ በምርጫ ወይም በፈቃድ የሚወሰድ ሲሆን አራተኛው መክሩህ ወይም የተጠላ እንዲደረግ የማይገፋፋ ነው። አምስተኛው ደግሞ ሐራም ወይም የተከለከለ ናቸው። ከአንድ በላይ ሚስት ማግባት የሚወድቀው በመካከለኛው ወይም በሶስተኛው ሙባህ መደብ ላይ ነው። በቅዱስ ቁርአን ከአንድ ሚስት በላይ አንድ ሰው ካገባ ብዙ ሰዋብ ወይም ብዙ ምንዳ ያገኛል የሚል አንቀጽ የለም። እስቲ ቅዱስ ቁርአን ከአንድ ሚስት በላይ ማግባትን የፈቀደበትን ጉዳይ እንመርምር። በተፈጥሮ ሴቶችና ወንዶች በእኩል ቁጥር ይወለዳሉ። በህፃንነት ዕድሜያቸው ግን ማንኛውንም የህፃናት ሐኪም ብትጠይቁ ሴቶች ልጆች ከወንዶች ልጆች ይበልጥ ሰውነትን የሚያጠቁ ጀርሞችን የመከላከል አቅም ያላቸው መሆኑን ሊነግራችሁ ይችላል። ስለዚህ በጨቅላ ዕድሜያቸው እንኳ የወንዶች ልጆች ለሞት የመጋለጡ አሃዝ ከሴቶች ልጆች በልጦ መገኘቱን እንገነዘባለን። በልጅነት ዕድሜ ራሱ የሴት ልጆች ቁጥር ከወንድ ልጆች ቁጥር በልጦ እናገኘዋለን። በዕድሜ መግፋት፣ በጦርነት፣ በሲጃራ ማጨስ ወዘተ የወንዶች ቁጥር ሁልጊዜ የሚያሽቆለቁል መሆኑ የተረጋገጠ ሲሆን በእነዚህም ምክንያቶች ከሴቶች ይልቅ ወንዶች ቀድመው የሚሞቱ መሆኑን ያሳየናል። በአሁኑ ጊዜም በዓለማችን ላይ በንጽጽር የሴቶች ቁጥር ከወንዶች እንደሚበልጥ የተረጋገጠ ነው። በአንዳንድ እንደ ህንድ አይነት ሀገሮች ውስጥ የወንድ ቁጥር ከሴቱ ቁጥር በዝቶ ነው የምናገኘው። ይህም የሆነበት ምክንያት ቀደም ብዬ እንደተናገርኩት ሴት ልጅን በጽንስ ዕድሜ መግደል ስለሚተገበር ነው። በኤሚል ባኬኒን እንደተዘጋጀው የቢቢሲ ዜና ሪፖርት በየቀኑ ህንድ ሀገር ውስጥ ከ3000 በላይ ማህፀን ውስጥ ያለ ጽንስ ሴት ልጅ መሆኑ ከተረጋገጠ እንዲወርድ ይደረጋል። ይህን መጥፎ ድርጊት መከላከል ከተቻለ ህንድ ሀገር ውስጥም ሆነ ይህንን ድርጊት የሚፈጽሙ ሀገራት ውስጥ የሴቱ ቁጥር ከወንዱ በልጦ እናገኘዋለን። ይፋ በሆነ ህዝብ ቆጠራ መሰረት አሜሪካ ውስጥ ብቻ ሴቶች በ7.8 ሚሊዮን ከወንዶች በልጠው ይገኛሉ። ኒውዮርክ ከተማ ብቻ ሴቶች ከወንዶች በ1 ሚሊዮን ቁጥር ይበዛሉ። ከኒውዮርክ ከተማ ነዋሪዎች ውስጥ 1/3ኛው የወንድ ቁጥር ግብረ ሰዶማዊ ነው። ማለት የሉጥ ህዝቦች ያደረጉት አጸያፊ ድርጊት አድራጊዎች አይነት ማለት ነው። አጠቃላይ አሜሪካ ውስጥ 25 ሚሊዮን በላይ ግብረ ሰዶማውያን ይገኛሉ። ይህ ደግሞ ሌላ ችግር ነው። 25 ሚሊዮን። እንግሊዝ ሀገር ውስጥ ብቻ የሴቶች ቁጥር ከወንዶች በ4 ሚሊዮን ይበልጣል። በጀርመንም እንዲሁ ሴቶች ከወንዶች በ5 ሚሊዮን ይበልጣሉ። በሩሲያ ውስጥ ብቻ 7 ሚሊዮን ሴቶች ከወንዶች ቁጥር በላይ ሆነው ይገኛሉ። በቀረው የዓለም ክፍል ውስጥ የሴቶች ቁጥር ከወንዶች በምን ያህል እንደሚበልጥ አላህ ሱብሓነሁ ወተዓላ ብቻ ነው የሚያውቀው። ለክርክሩ ያህል የምዕራቡ ዓለም ወይም ሙስሊም ያልሆነው አካልን ፍልስፍና 1 ለ1 ብሎ የፈረጀውን መመሪያ ብቀበል የኔ እህት አሜሪካን ውስጥ ነዋሪ ብትሆን ኖሮና እንደተባለው አንድ ወንድ አንድ ሴትን ብቻ አግብቶ ሁሉም ተጋብቶ አንድም የሚጋቡ ሴትና ወንድ ባይቀሩ ከ30 ሚሊዮን በላይ ሴት ያለ ባል የሚቀሩ መሆኑን ያሳያል። 7.8 ሚሊዮን ትርፍ የሴቶች ብዛት። እዚህ ላይ 25 ሚሊዮን ግብረ ሰዶማውያን ሲጨመሩ በአሜሪካን ከ30 ሚሊዮን በላይ ሴቶች ባል አልባ ሆነው እናገኛቸዋለን። ከ30 ሚሊዮን በላይ። አሜሪካ ውስጥ የምትኖረው እህቴ ወይም ከእህቶቻችን አንዷ የሆነች ምን አማራጭ ይኖራታል? ያላገባ ወንድ አግኝታ ካገባች መልካም፣ አለበለዚያ ትዳር ለያዘ ወንድ ሁለተኛ ወይም ሶስተኛ ሚስት ትሆናለች፣ ወይም የህዝብ ንብረት ሆና ትቀራለች። ሰዎች ዶክተር ዛኪር የዚህን አይነት የህዝብ ንብረት ሆና ትቀራለች የሚል አስቀያሚ ቃል እንዴት ይጠቀማል ሊሉኝ ይችላሉ። እንደውም እኔ ዳኢ በመሆኔ ምዕራባውያን በሚገልጹት መልክ ልገልጸው ስለማልችል ከተናገርኩት አረፍተ ነገር በላይ ላከብደው አልችልም። አሜሪካ ውስጥ የምትኖረው እህቴም እህታችንም ሌላ ሶስተኛ አማራጭ አይኖራትም። ክብሯን የምትጠብቅ ማንም ሴት ሁለተኛ ሚስት መሆንን የህዝብ ንብረት ከመሆን እንደምትመርጥ አልጠራጠርም። በምዕራቡ ዓለም ዕቁባቶችን መያዝ በጣም የተለመደ ድርጊት ነው። በአሜሪካ ስታቲስቲክስ ሪፖርት ጥቆማ መሰረት አንድ ወንድ ከአንዲት ሴት ጋር ረክቶ እስከሚታይ ድረስ በአማካኝ ቢያንስ 8 ሴቶች የግብረ ስጋ ጓደኞች እንደሚኖረው ይጠቁመናል። አንዳንዶቹ 15፣ 30፣ 2 ወዘተ ሊኖራቸው ይችላል። በአማካኝ ግን 8 ሴት የግብረ ስጋ ጓደኞች ይኖሩታል። ከአንዷ ጋር እስኪረጋ ማለት ነው። 10፣ 20፣ 30 ዕቁባቶች መያዝ ምንም አይነት ችግር እንደሌለው እንመለከታለን። ነገር ግን ማንንም ሴት ብንጠይቃት ዕቁባት መሆንን የምትቀበል ሴት ክብር የሌላት፣ በዝቅታ ደረጃ የምትታይ፣ ምንም መብት የሌላት ትሆናለች ነው መልሷ። ነገር ግን በአንጻሩ ሁለተኛ ሚስት የሆነችው ሴት ክብር ያላት ሆና ትኖራለች። በትልቅነት ደረጃ የምትታይ ትሆናለች። ሙሉ መብት ያላት ሆናም ትገኛለች። እስልምና አልሐምዱሊላህ ለሴት ልጅ ተገቢውን መብት ሰጥቷታል። በምዕራቡ ዓለም ውስጥ አንድ ወንድ የፈለገ ቁጥር ያላቸው ቁባቶች ቢኖረው ተቀባይነት ሲያገኝ፣ ነገር ግን ሁለተኛ ሚስት የሚለው አይዋጥላቸውም። እስልምና ለሰው ልጆች ችግሮች መፍትሄ ያለው ሃይማኖት ነው። እስልምና ጥሩ ነገሮችን ከመናገር አንጻር ዝሙትን አትስሩ ወዘተ እያለ ለሁሉም መፍትሄ ይሰጣል።
Besides speaking good things,
ሌሎቹንም ሃይማኖቶች ብትመለከቱ ስለ መልካም ነገሮች ይናገራሉ። አትስረቁ፣ አታታሉ፣ ዝሙት አትስሩ። እስልምናም ይህንኑ ይላል። ነገር ግን በኢስላም እና በሌሎቹ መካከል ያለው ልዩነት ኢስላም መልካም ስራዎችን ከመናገር በተጨማሪ ወደ ውጤቱ ለመድረስ የሚያስፈልገውን መንገድ ያሳየናል። ይህንን መርህ ለመተግበር መከተል ያለብንን ይመራናል። ለምሳሌ ሁሉም ሃይማኖቶች ምዕራባውያንን ጨምሮ እንደሚሉት አንድ ሰው መስረቅ የለበትም። የአሜሪካና የአውሮፓን ህገ መንግስታት ብንመለከት ዜጎች መስረቅ የለባቸውም። ሰርቀው ቢገኙ ግን ለአድራጊው አንዳንድ ቅጣቶች ተቀምጠዋል። ነገር ግን ውጤት ሲያመጣ አይታይም።
there are certain remedies.
በተመሳሳይ ኢስላምም መስረቅን ይከለክላል። ኢስላም ሰዎች ወደ ስርቆት እንዴት እንዳይሄዱ ማድረግ እንደሚቻል መፍትሄ ያስቀምጣል።
But Islam has a solution. It shows you a way how to achieve that state in which people will
ኢስላም የዘካ ስርዓት አለው። ከኒሳብ ደረጃ በየዓመቱ ከ85 ግራም ወርቅ በላይ ካለው 2.5% በታክስ መልክ መስጠት ይኖርበታል። ሁሉም ሀብታም ዘካ ቢሰጥ ድህነት ከዓለም ላይ ይጠፋል። በረሃብ የሚሞት አንድም የሰው ልጅ አይገኝም ነበር።
There will not be a single human being who will die of hunger.
ቅዱስ ቁርአን ሱረቱል ማኢዳ ምዕራፍ 5 አንቀጽ 38 የወንድ ወይም የሴት ሌቦችን እጃቸውን ቁረጧቸው፣ ለፈጸሙት ኃጢአት ዋጋ ይህ ከአላህ የሆነ ቅጣት ነው ይላል። ሙስሊም ያልሆኑ ምዕራባውያን ምናልባት እጅን መቁረጥ በዚህ የሳይንስና ቴክኖሎጂ ዘመን እስልምና ኋላ ቀር ሃይማኖት ነው፣ ጭካኔ የተሞላበት ህግ ነው ሊሉ ይችላሉ።
Every second person
ወደ ሳውዲ አረቢያ ብትሄዱና የህጉን አተገባበር ብትመለከቱ፣ እኔ ለብዙ ጊዜ እዛ ሄጃለሁ፣ አንድም ጊዜ አንድም ሰው እጁን ሲቆረጥ አላየሁም። ጥቂት ሰዎች ቅጣቱ ሊደርስባቸው ቢችልም ያን ያህል የተለመደና የሚዘወተር ክስተት አይደለም። እናም እነዚህ ምዕራባውያን ሰውየው ከተሰረቀና እጁ ከተቆረጠ ስለ ቤተሰቦቹ፣ ስለ ልጆቹ በማንሳት የጭካኔ ህግ ነው ይላሉ። እኔ የምለው ኢስላም ለዚህ መፍትሄ አለው ነው። ኢስላም ግለሰቡ ችግር ካለበትና እጁ ከተቆረጠ የቤተሰቡ ጉዳይ ለኢስላማዊው መንግስት የሚተው ይሆናል። ዋናው ጥያቄ ምን ያህል ሰዎች እጃቸው እየተቆረጠ ነው የሚለው ነው። ህጉ በጠበቀ ቁጥር የሚሰርቅ አይኖርም። ታዲያ ቅጣቱን የመፈጸሙ ጥያቄ የታለ? ወንጀል በሌለበት የቅጣት ጥያቄ ማንሳቱስ? ዛሬ አደጉ ከሚባሉት ሀገሮች አንዷ አሜሪካ ከፍተኛ ቁጥር ያለው ወንጀል ይሰራል። ስርቆት፣ ዝርፊያ፣ አስገድዶ መድፈር ወዘተ። እኔ የምጠይቃቸው እናንተ እስላማዊውን የሸሪዓ ህግ በሀገሪቱ ብትተገብሩና ሁሉም ሀብታም ዘካ እንዲሰጥ ቢደረግ፣ ከዚያም የሚሰርቅ ወይም የምትሰርቅ ብትኖር እጃቸው ይቆረጥ የሚል ቅጣት ቢጣል፣ እስኪ ልጠይቃችሁ፣ በአሜሪካ ያለው የስርቆትና የዝርፊያ ወንጀል መጠን ይጨምራል? በዚያው ይቀራል ወይስ ይቀንሳል? ምን ይሆናል? ይጨምራል? በዚያው ይቀራል ወይስ ይቀንሳል? ይቀንሳል።
ይህ በተግባር የታየ እኮ ነው።
Achieve ordinance.
ለዚህ ነው እስላም አንድ መልካም ስራ ማዘዝ ብቻ ሳይሆን ይህ ስራ እንዴት መተግበር እንዳለበት ይደነግጋል የምለው። አብዛኛዎቹ ምዕራባውያን ወደ ኢስላም የመምጣታቸው ምክንያትም ይኸው ነው።
Including the Western Constitution, you should not molest a
አንድ ምሳሌ ልስጣችሁ። አብዛኛዎቹ ፍልስፍናዎች፣ አብዛኛዎቹ ሃይማኖቶች ምዕራባውያንን ጨምሮ በህጎቻቸው እንደሚሉት ሴትን ልጅ መተናኮልና መድፈር ክልክል ነው። የአሜሪካንና የአውሮፓን ህገ መንግስታት ተመልክታችሁ ከሆነ ሴትን ልጅ መተናኮልና መድፈር አይቻልም ይላሉ።
will not molest
እስልምናም የሚለው ይህንኑ ነው። ነገር ግን እስልምና ወንዶች ሴቶችን እንዳይደፍሩ እንዴት ማድረግ እንደሚቻል ይነግረናል። ለምሳሌ ኢስላም ሂጃብ የማድረግ መርህን ይከተላል። በተለምዶ አብዛኛዎቹ ሙስሊም አስተማሪዎች ስለ ሴት ልጅ ሂጃብ አደራረግ ብቻ ያወራሉ። ነገር ግን አላህ ሱብሓነሁ ወተዓላ በቁርአን ስለ ሴት ልጅ አለባበስ ከመናገሩ በፊት የተናገረው ስለ ወንድ ልጅ ሂጃብ ነው። ቁርአን በሱረቱ ኑር ምዕራፍ 24 አንቀጽ 30 ላይ ለአማኝ ወንዶች እይታቸውን እንዲቆጣጠሩና ብልቶቻቸውንም እንዲጠብቁ ንገራቸው፣ ይህ ለእነርሱ ተመራጭ ነው፣ አላህ የሚሰሩትን ሁሉ ጠንቅቆ ያውቃል ይላል። ወንድ ልጅ ሴትን ባየ ጊዜ በአእምሮው ውስጥ መጥፎ ሐሳብ እንዳይመጣበት አይኑን ሰበር ማድረግ እንዳለበት ቅዱስ ቁርአን ያስተምረናል። በአንድ ወቅት ከአንድ አስቂኝ ሙስሊም ጓደኛዬ ጋር አብረን ሳለን አንዲትን ሴት ለረጅም ጊዜ ትኩር ብሎ ይመለከታል። እኔም የኔ ወንድም ምን እየሰራህ ነው? እንዲህ አይነቱ አስተያየት እኮ በኢስላም ክልክል ነው አልኩት። ምን እንዳለኝ ታውቃላችሁ? ነቢያችን ሰለላሁ ዐለይሂ ወሰለም የመጀመሪያ እይታ የተፈቀደ ነው፣ የተከለከለው ሁለተኛ ማየቱ ነው ብለዋል። እኔ ደግሞ ገና ግማሽ እይታዬን እንኳን አልጨረስኩም አለ።
What did the Prophet mean by saying the first dance is allowed, the second is prohibited?
ነቢያችን ሰለላሁ ዐለይሂ ወሰለም የተከለከለው የመጀመሪያው ሳይሆን ሁለተኛው እይታው ነው ማለታቸው ዓይንህን ሳታርገበግብ ለ10 ደቂቃ አንዲትን ሴት ትኩር ብለህ እያት ማለት ሳይሆን እሳቸው ያሉት ሆን ብለህ በድጋሚ አትያት ነው። የሚቀጥለው የቁርአን አንቀጽ የሚናገረውም ስለ ሴት ልጅ ሂጃብ አለባበስ ነው። ሱረቱ ኑር ምዕራፍ 24 አንቀጽ 31 ለአማኝ ሴቶችም እይታቸውን እንዲቆጣጠሩና ብልቶቻቸውንም እንዲጠብቁ ጌጦቻቸውንም መገለጡ ግድ ሆኖ ግልጽ ከሆነው በስተቀር አይገለጡ፣ ጉፍታዎቻቸውንም ከአንገቶቻቸው ላይ ያጣፉ፣ የውስጥ ጌጦቻቸውንም ከባሎቻቸው፣ ከአባቶቻቸው፣ ከወንድ ልጆቻቸውና ሌሎችም ሊያገቧቸው የማይፈቀድላቸው የቅርብ ዘመዶች በስተቀር እንዳያሳዩ ያዛል። በቁርአንና በሐዲስ ስለ ሂጃብ ስድስት መሰረታዊ የሆኑ መስፈርቶች አሉ። ለወንድ የመጨረሻው ገደብ ከእምብርት እስከ ጉልበት ያለውን አካል መሸፈን ሲሆን ለሴት ደግሞ ከፊቷና ከሁለት እጆቿ መዳፍ በስተቀር መላ ሰውነቷ መሸፈን ይኖርበታል። አንዳንድ ሙስሊም ምሁራን እንደውም እነዚህ አካላትም ጭምር መሸፈን አለባቸው ይላሉ። ከስድስቱ መስፈርቶች የቀሩት አምስቱ ለወንድም ለሴትም አንድ አይነት ናቸው። ሁለተኛው መስፈርት ወንዶችም ሆኑ ሴቶች የሚለብሷቸው ልብሶች ጠባብ ሆነው የሰውነት ቅርጽን የሚያጋልጡ መሆን የለባቸውም። ሶስተኛው መስፈርት ደግሞ ስስ ሆኖ አካልን የሚያሳይ ልብስ መሆን የለበትም። በአራተኛነት የልብሱ ውበት ተቃራኒ ጾታን የሚስብ አይነት መሆን የለበትም። አምስተኛ ሙስሊም ያልሆኑ ሰዎችን ልብስ መምሰል የለበትም። ለምሳሌ እንደ የክርስቲያኖች መስቀልና የህንዶች የእምነት ምስሎች ያሉበት፣ በአጠቃላይ የሌላ እምነት ተከታዮች መለያ ምልክት ያለባቸው ልብሶች መሆን የለባቸውም። በመጨረሻም አንዱ ጾታ የሌላውን ተቃራኒ ጾታ አይነት ልብስና ጌጣጌጥ አለማድረግ ናቸው። ወንዶች አንድ የጆሮ ጉትቻ ካደረጉ ትርጉም አለው። ግማሽ ሴት ወይም ሰዶማዊ ነኝ እንደማለት ነው። እንደዚህ አይነት ድርጊቶች በእስልምና የተከለከሉ ናቸው። ሂጃብ ልብስ አለባበስን ብቻ የሚመለከት አይደለም። ይልቁንም ሞራላዊ ስራን፣ ግብረ ገብን፣ ጸባይን፣ ድርጊትንና አስተሳሰብን ያካትታል። ካለባበስ ጎን ለጎንም የአይን ሂጃብ፣ የአእምሮ ሂጃብ፣ የአስተሳሰብና የልብ ሂጃቦች መኖር አለባቸው። አንድ ሰው ባነጋገሩ፣ በባህሪው፣ በአስተሳሰቡም ሆነ በእንቅስቃሴው ሂጃብ እንዲኖረው ያስፈልጋል። ስለ ሴቶች አለባበስ ቅዱስ ቁርአን በሱረቱል አሕዛብ ምዕራፍ 33 አንቀጽ 59 አንተ ነብዩ ሆይ ለሚስቶችህም ለሴት ልጆችህም ለአማኝ ሴቶችም መከናነቢያቸውን ከአካላቸው ላይ እንዲለቁ ንገራቸው። ይህን ማድረጋቸው ማንነታቸው እንዲታወቁና በባለጌዎች እንዳይታወኩ እገዛ ያደርግላቸዋል ይለናል። ቁርአን ምክንያቱን ይነግረናል። ሴቶች ከቤት ሲወጡ ከትንኮሳና ከለከፋ የሚጠብቃቸው በመሆኑ ማንነታቸው እንዲታወቅ ጉፍታቸውን ከልብሳቸው በላይ ይደርቡ ይለናል። እዚህ ላይ ቁርአን የሚያስረዳን ሂጃብ ሴት ልጅን ከተንኮለኞች የሚጠብቃት መሆኑን ነው።
ለምሳሌ ሁለት መንታ የሆኑ ቆንጆ እህትማማቾች አሉ እንበል። እዚህ ማሌዥያ ኳላላምፑር ጎዳና ላይ አንዷ እስላማዊ አለባበስ ለብሳ ከፊቷና ከመዳፎቿ በስተቀር መላ ሰውነቷን ተሸፍና፣ ሌላኛዋ እንደ እርሷ ቆንጆ የሆነች እህቷ ደግሞ እንደ ምዕራቡ አለባበስ በእነሱ አጠራር mini ወይም miniskirt፣ በእኛ ደግሞ ቁራጭ ብጣሽ ጥብቆ ልብስ ለብሳለች። ሁለቱም ሴት አጥማጅ ቦዘኔዎች መሰብሰቢያ ጥግ ሲያልፉ ቦዘኔዎቹ የትኛይቱን ልጅ ነው ለመተናኮል የሚቃጡት? ሂጃብ ያደረገችውን ወይስ ባለ ቁራጭ ጥብቆዋን? የትኛይቱን ይተናኮላሉ? በእርግጠኝነት ቁራጭ ጥብቆ የለጠፈችውን ነው። ይህች ሴት በአለባበሷ ወንዶች እንዲተናኮሏት እየጋበዘች ነው። ለዚህ ነው ቁርአን ሂጃብ በእርግጥ ከትንኮሳ ያድናል ብሎ ያስቀመጠው። ከዚያም ሂጃቡን ተላልፎ ሴትን ልጅ የደፈረን በሞት ቅጣት እንዲቀጣ ያዘዘው። ምዕራባውያን በዚህ ሳይንስና ቴክኖሎጂ በመጠቀበት በ20ኛው ክፍለ ዘመን የሞት ቅጣት ብለው በማጋነን እስልምናን ጨካኝ ሃይማኖት ነው ሊሉ ይችላሉ። በብዙ አጋጣሚዎች ከምዕራባውያን ጋር ስንገናኝና ይህ ርዕስ ሲነሳ፣ ለምሳሌ አንድ ሰው ሚስትህን ወይም እናትህን አስገድዶ ቢደፍርና ወንጀለኛው አንተ የመሃል ዳኛ የሆንክበት ችሎት ለፍርድ ቢቀርብ ምን አይነት ቅጣት ትፈርድበታለህ ብዬ ጠይቃቸዋለሁ። እመኑኝ ሁሉም የሞት ቅጣት እፈርድበታለሁ ነው ያሉት። አንዱ እንደውም እስኪሞት ድረስ አሰቃየው ነበር ነው ያለኝ። ታዲያ እናንተ ምዕራባውያን ነገሮችን ለምን በሁለት መለኪያ ትሰፍራላችሁ? ባለቤትህ ወይም እናትህ ከተደፈረች ወንጀለኛውን መግደል እየመረጥክ እንዴት የሌላ ሰው ሚስት ወይም እናት ስትደፈር ኢስላምን ጨካኝ ታደርጋለህ? ለምን ሁለት መለኪያ ለአንድ ድርጊት ይኖራችኋል እላችኋለሁ። እስከ ዛሬ ካናገርኳቸው ውስጥ አንድ ምዕራባዊ ብቻ ነው የተለየ መልስ የሰጠኝ። ምን አለኝ መሰላችሁ? ወንጀለኛው እናቴን ወይም ሚስቴን ከደፈረ በመጀመሪያ የ7 ዓመት እስራት አከናንበዋለሁ። እንደገና ሚስቴን ወይም ሌላ ሰው ከደፈረ ደግሞ የሞት ፍርድ እፈርድበታለሁ ነበር ያለኝ። የዚህ አይነቱን መልስ የሚሰጡ ብልጣ ብልጥ አሌክሶች አሉ። ብልጣ ብልጥ አሌክሶች።
There are smart Alex.
ለዚህ ወንድም የአሜሪካንን ስታቲስቲክስ ያውቀው እንደሆነ ነግረዋለሁ። እንደ ስታቲስቲክሱ በአሜሪካን ውስጥ አንድ አስገድዶ የደፈረ ወንጀለኛ የ7 ዓመት ጽኑ እስራት ይፈረድበታል። ተፈርዶባቸው የቅጣት ጊዜያቸውን ጨርሰው የወጡት እንኳን ከ195ቱ ደግሞ ተመሳሳይ የመድፈር ወንጀል ፈጽመዋል። ይህን ምዕራባዊ ታዲያ አንተ 7 ዓመት የፈረድክበት ወንጀለኛ ተመልሶ እንደገና ሚስትህን እንዲደፍር ከፈቀድክለት ይሄ የራስህ ምርጫ ነው። እኔ ግን ባለቤቴንም ሆነ ሌላን ሴት የደፈረውን በመጀመሪያ ወንጀሉ ሞትን እፈርድበታለሁ ብዬ ነገርኩት።
My wife or your wife?
እናትህና ሚስትህ በተደጋጋሚ እንዲደፈሩ ከፈለክ የምዕራቡን ሕግ ውሰድ አልኩት። ስታቲስቲክሱን ስነግረው ባልታሰበ ሁኔታ ደንግጧል። በመጨረሻም ጉዳዩ እንዲህ ከሆነማ ከጅምሩ የሞት ቅጣት እፈርድበታለሁ ብሎኝ አረፈው። ኢስላም ለዚህ መፍትሄ አለው። ታውቃላችሁ፣ በአሜሪካ የ1990 የኤፍቢአይ ስታቲስቲክስ እንደሚጠቁመው በአመት ውስጥ 102,555 ያስገድዶ መድፈር ወንጀሎች ተመዝግበዋል። ይህ አሃዝ ደግሞ ከአጠቃላዩ 16.5% ብቻ ነው። ስለዚህ አጠቃላይ አሃዙን ለማወቅ በ6.25 ብናባዛው 640,968 ወንጀሎች በአመት ውስጥ ተፈጽመዋል ማለት ነው። ይህን አሃዝ ከእንደገና በአመት ውስጥ ላሉት 365 ቀናት ብናካፍለው በቀን ብቻ በአሜሪካ ውስጥ በአማካኝ 1768 አስገድዶ የመድፈር ወንጀሎች ተፈጽመዋል ማለት ነው። ከዚህ በኋላም ሌላ ስታቲስቲክስ አንብቤ ነበር። ይሄም ቢሆን በቀን ውስጥ በአሜሪካ 1900 ያስገድዶ መድፈር ወንጀሎች እንደሚከሰቱ ያሳያል። አሜሪካኖች ጠንቃቆች በመሆናቸው አመቱን አልጠቀሱትም። ምናልባት በ1992 ወይም 1993 ሊሆን ይችል ይሆናል። በቀን 1900 ያስገድዶ መድፈር ወንጀል፣ ይህም በእያንዳንዱ 1.3 ደቂቃ ውስጥ አንድ ያስገድዶ መድፈር ወንጀል እንደሚከሰት የሚያሳይ ሲሆን፣ ልብ በሉ፣ እኔ ለአንድ ሰዓት አለሁ፣ አሜሪካን ውስጥ ከ40 በላዮች ተደፍረዋል። የኤፍቢአይ ሪፖርት በመቀጠል እንደሚያስረዳን ከ16% ያስገድዶ መድፈር ወንጀለኞች ውስጥ የተያዙት 10 በመቶዎቹ ብቻ ናቸው። ከዚህ መረዳት የሚቻለው ከወንጀለኞቹ ውስጥ የተያዙት 1.6 በመቶዎቹ ብቻ ሲሆኑ ከተያዙትም ውስጥ ግማሽ የሚሆኑት ለፍርድ ቀርበው ክስ ሳይመሰረትባቸው የተለቀቁ ሲሆን ከተያዙት 1.6% ወንጀለኞች ውስጥ 0.8 በመቶዎቹ ብቻ ክስ ተመስርቶባቸዋል ማለት ነው። በቀላል አገላለጽ የአስገድዶ መድፈር ወንጀልን ለ125 ጊዜ የሰራ ለፍርድ የመቅረቡ ዕድል አንድ ጊዜ ብቻ ነው ማለት ነው።
125 rapes you commit, and chances is one.
125 ጊዜ ደፍሮ አንድ ጊዜ ብቻ ለፍትህ መቅረብ ምን ያሳየናል? የዚህ አይነቱን ዕድል ቁማርተኞች ጥሩ ቁማር ይሉታል። 125 ጊዜ በልቶ አንዴ መበላት። የሚገርመው ደግሞ ከነዚህ 50% ለፍርድ የቀረቡ ወንጀለኞች ውስጥ 25 በመቶዎቹ ከአንድ ዓመት በታች የሆነ እስራት ይፈረድባቸዋል። 125 ጊዜ የደፈረው በአጋጣሚ አንዴ ተይዞ ለፍርድ ቢቀርብ ዳኛው የመጀመሪያው ስለሆነ ጨካኝ አንሆንበት በሚል ቀላል ፍርድ ይሰጣል።
He comes to the trial, and the judge first time is
ተመልከቱ፣ ይህ የአሜሪካ FBI ቢሮ መረጃ ነው። እስኪ አንድ ጥያቄ ልጠይቃችሁ። በአሜሪካን ውስጥ ኢስላማዊው የሸሪዓ ህግ ተግባራዊ ቢደረግና ወንዶች ሴቶችን ከማየትና መጥፎ ነገርን በአእምሯቸው ከመቅረጽ ቢቆጠቡ፣ ሴቶችም ሂጃባቸውን ቢለብሱና ማንም ያስገድዶ መድፈር ወንጀል ፈጻሚ በሞት ቢቀጣ አሜሪካ ውስጥ የዚህ ወንጀል መጠን ይጨምራል? በዚሁ ይቆያል ወይስ ይቀንሳል? ያለ ጥርጥር ይቀንሳል። ሸሪዓ ተግባራዊ ህግ ነው። ሸሪዓ ከተከበረ ውጤቱ ይገኛል። ቀደም ብዬ እንደተናገርኩትም አልሐምዱሊላህ ኢስላም ለሰው ልጆች ችግሮች ሁሉ መፍትሄ አለው። ሌላው የምዕራቡ ዓለም ትልቁ ችግር አስካሪ መጠጦችን መውሰድ ነው። አስካሪ መጠጦች ወደ ሌላ ችግር የሚመሩ ናቸው።
The glorious Quran has a solution. It says in Surah Maida, chapter number 5, verse number 90, Ya ayyuhallazina amanu, O you believe, khamru wal maisir, intoxicants and wal anzabu wal azlamu, of stones, arrows, rijsum min amali shaitan, these are Satan handiwork.
ቅዱስ ቁርአን ለዚህ ችግር በሱረቱል ማኢዳ ምዕራፍ 5 አንቀጽ 90 እናንተ ያመናችሁ ሆይ አስካሪ መጠጥ፣ ቁማርም፣ ጣዖታትም አዝላምም የሰይጣን ድርጊት የሆኑ እርኩስ ነገሮች ናቸው፣ ከነኚህ ነገሮች ታቀቡ በማለት መፍትሄውን ይሰጠናል።
Fajtanibu la'allakum tuflihun. Abstain from this that you may prosper. The Quran says that alcoholism,
አስካሪ መጠጥና ቁማር እርኩስ ነገሮች ናቸው፣ ከነዚህ ነገሮች ተከልከሉ ይለናል ቁርአን።
abstain from this
በአእምሯችን ውስጥ አንድ ማዕከል አለ።
inhibitory center,
የዚህ ማዕከል ስራ ትክክል ያልሆኑ ነገሮችን እንዳንሰራ መከልከል ነው።
things
ለምሳሌ የተፈጥሮ ጥሪን ሜዳ ላይ ለመፈጸም ብንፈልግ ይህ ክፍል ይህንን ድርጊት እዚህ አትፈጽም፣ ወደ መጸዳጃ ቤት ሂድ የሚል ትዕዛዝ ያስተላልፋል። መጥፎ እንዳልናገር በአክብሮት ተናገር፣ ታላላቆችህንና ቤተሰቦችህን አክብር፣ አጸያፊ ድርጊትንም አትፈጽም እያለ የሚያዝ አካልም ነው። ነገር ግን ከሰከራችሁ በወሰዳችሁት መጠጥ ምክንያት ይህ አካል ይደንዛል። ስለዚህ በስካር ሱስ የተጠመዱ ሰዎች የዚህ አይነቱን ባህሪ ተላብሰዋል። የሚጠቀሙትን ቋንቋ አያውቁትም። ወላጆቻቸውና ታላላቆቻቸውን ማወክ ይቀናቸዋል። አጠገባቸው ላለ ቦታም አይሰጡም። ያሻቸውን ይናገራሉ። ምክንያቱም የመቆጣጠሪያ ማዕከል የሆነው የአእምሮ ክፍላቸው መደነዙ ነው። በምዕራቡ ዓለም መረጃ መሰረት በተለይ አሜሪካ ውስጥ አብዛኛው አስገድዶ የመድፈር ወንጀል የሚፈጸመው በአስካሪ መጠጥ ኃይል ነው። ከ195 የሚሆነው ወንጀል በስካር ኃይል ይፈጸማል።
it is in the state of
አስገድዶ ደፋሪው ወይም ተደፋሪው ከሁለቱ አንዱ ወይም ሁለቱም ለወንጀሉ በአስካሪ መጠጥ ኃይል መከሰት ምክንያት ናቸው።
either or the victim
በሌላ በኩል እነዚህ 95 በመቶዎች ሙሉ በሙሉ ማለት ይቻላል የተፈጸሙት በእንግሊዝኛው አጠራር incest በሚባለው ከቅርብ ዘመዶች ጋር በተደረገ የግብረ ስጋ ግንኙነት ነው።
mother and son, brother and sister.
አባት ከሴት ልጁ ጋር፣ እናት ከወንድ ልጇ ጋር፣ ወንድም ከእህቱ ጋር፣ ከቤተሰብ ጋር አዑዙ ቢላህ።
When the people
ይህ ድርጊት ሊሆን የሚችለው ግለሰቦቹ በስካር አእምሯቸውን ከሳቱ ብቻ ነው።
almost all of the
ከ195 እጁ የመድፈር ወንጀልም መንስኤው ይኸው ነው። አስተውሉ። በዘመናችን በከፍተኛ ሁኔታ እየተስፋፋ የመጣው ኤድስ በሽታ ለመስፋፋቱ ዋናው ምክንያት ከሆኑት አንዱ የአስካሪ መጠጦች ናቸው። አደገኛ የሆነ ወረርሽኝ ነው። አንዳንድ ሰዎች እኛ ሱሰኞች ሳንሆን ማህበራዊ ጠጪ ነን ይላሉ። የምንወስደው መጠን በጣም ትንሽ ነው። አንዳንዶች ደግሞ ቀዝቃዛ ሀገር ውስጥ በትንሹ መጠጣት ሙቀት ለማግኘት እስከሆነ ሐራምነቱ አይታየንም ይላሉ። ለእነዚህ አይነቶቹ እኔ የምላቸው ቅዝቃዜ የሚሰማችሁ ከሆነ ለምን እሳት ወዳለበት አትሄዱም?
no, we want to drink.
ለሙቀት ስንል መጠጣት እንፈልጋለን ካላችሁ ማር ለምን አትወስዱም?
You more than alcohol.
ማር እኮ ከአልኮሆል የበለጠ ሰውነትን ያሞቃል።
There's no kick you get in the beer.
ዳሩ ግን ማር ውስጥ እንደ ቢራ እርግጫን አታገኙም።
No, people have excuses.
አባባላቸው ለመጠጣት ሲሉ የሚደረድሩት ምክንያት ነው።
And there are
አንዳንድ ያናገርኳቸው ምዕራባውያን ዶክተር ዛኪር እስልምናን ለመቀበል ችግር የለብኝም፣ ነገር ግን መጠጥ መጠጣትን እርግፍ አድርጌ መተው አልችልም ይሉኛል። አንዳንዶችም አሉ እስልምናን ለመቀበል እንዲህ አይነት ምክንያት የሚያቀርቡ።
only one excuse.
ከነዚህ አይነት ሰዎች ጋር ውይይታችን እንዳይቋረጥ ስል እኔ ዶክተር ዛኪር አስካሪ መጠጥን ፈቅጄልሃለሁ፣ እስልምናን ትቀበላለህ ብዬ ሳፋጥጣቸው ዝምታን ይመርጣሉ።
I call it forgive. You accept Islam or not? You are silent.
ሰዎች ላለመቀበል የሚሰጡት ምክንያት ነው እንጂ ለመቀበል አቀበት ሆኖባቸው አይደለም።
People give an excuse for not accepting Islam, not that I don't any reason why he's not accepting Islam.
ልብ በሉ፣ መጠጥ መተው አለመቻል ብቻ ከእስልምና የሚያግዳችሁ ከሆነ እኔ ለመጠጡ ፍቃድ ፈርሜ ሰርተፍኬት ብሰጣችሁ ሌላውን እስልምናን ትቀበላላችሁ እላችኋለሁ።
Islam is a good religion. I never give up my alcohol. Okay, fine. I give I will tell you, drinking alcohol, Allah will forgive you. Shirk, Allah will never forgive you.
ነገሩ ለድርድሩ ሂክማዊ አነጋገር መሆኑ ነው።
No problem.
አላህ ሱብሓነሁ ወተዓላ ሽርክ ብትሰሩ በፍጹም አይምራችሁም እላችኋለሁ።
That's the only reason is Islam, that no problem.
ስለ መጠጡ በኋላ መፍትሄ እንደሚኖረው በማሰብ ችግራችሁ መጠጥ ብቻ ከሆነ ስለሙ፣ አላህ ሱብሓነሁ ወተዓላ ፍጹም የማይምረው ነገር ሽርክ ብቻ ነው ብዬ እስልምናን ይቀበሉ ዘንድ ሞክራለሁ።
Other Islam. There's an excuse. There are my father
ቢያንስ ይህን የማደርገው ከሽርክ እንዲወጡ በማሰብ ነው።
every drunkard,
እስልምና ለዚህ ችግር መፍትሄ ያለው ነው።
if you interview him,
አንዳንድ ሰው አባቴ ለብዙ ጊዜ ማህበራዊ ጠጪ የነበረ ስለሆነ ችግር ያለበት አይመስለኝም ይላል።
no alcoholic because he wants to become alcoholic.
ስለ አስካሪ መጠጥ ሐኪሞችን መጠየቅ ትችላላችሁ።
No alcoholic starts drinking because he wants to become alcoholic.
ራሳቸው ጠጪዎችንም መጠየቅ ትችላላችሁ።
He starts as a social drinker.
ማንም ሰው ሰካራም ለመሆን በማሰብ መጠጥ የሚጀምር የለም።
Ending up becoming alcoholic.
ሁሉም ሲጀምሩ ሰካራም ለመሆን ሳይሆን ጠጪ ለመሆን ብቻ ነው።
And then social drinker
እንዲህ እንዲህ እየተባለ ግን ወደ ሱሰኝነትና ሰካራምነት ይገባል።
willpower, one peg, and
አንዳንዱም ስለ አባቱ ማህበራዊ ጠጪነት ሲናገር ከአንድ መለኪያ በላይ በፍጹም የማይወስድ፣ ሰክሮ የማያውቅና ራሱን የሚቆጣጠር ጠንካራ ሰው ነው ይለናል።
so I tell that any that has he ever
ለረጅም ጊዜ መጠጥ ይወስድ የነበረን ሰው ማህበራዊ ጠጪን ጨምሮ በስካር ሕይወቱ ውስጥ ራሱን የሳተበት ቀን ይኖር እንደሆነ ብትጠይቁት ማንም ስቼ አላውቅም ነበር አይልም።
at least a few times in his life,
ቢያንስ ለጥቂት ጊዜ ራሱን ስቷል።
that time he commits
በዚህ መንፈስ ውስጥ የነበረ አንድ የተከበረ ሰው አስገድዶ ቢደፍር ወይም ተደፋሪዋ ዘመዱ ሆና ብትገኝ ለፈጸመው ስህተት ጸጸቱ ይለቀው ይሆን?
like rape or incest. Any moderate person forgive himself again. The loss that is done irreparable, irreversible loss to him and the
የጥፋቱ ውጤትም የማይጠገንና ተበዳይንም ይቅርታ ለመጠየቅ የማይመች ነው።
Suppose in the state of
ለምሳሌ አንድ አባት በስካር መንፈስ ሴት ልጁን አስገድዶ ቢደፍር ሕሊናው እረፍት ያገኝ ይሆን?
or suppose he commits, the father sleeps with a daughter. Will he ever be able to forgive himself?
የተወደዱ ነቢያችን ሰለላሁ ዐለይሂ ወሰለም እንዳሉት ኢብን ማጃህ ቅጽ 3 የአስካሪ መጠጦች መጽሐፍ ምዕራፍ 30 ሐዲስ ቁጥር 3392 ላይ እንደዘገቡት መጠኑ ሲበዛ የሚያሰክር የሆነ ማንኛውም መጠጥ ትንሹም ቢሆን ክልክል ነው ብለዋል።
That anything is even prohibited. No excuse for nipper at all. Our beloved Prophet said, it's mentioned in Ibn Majah, volume number 3,
በሌላ ሐዲሳቸው አሁንም ኢብኑ ማጃህ ቅጽ 3 ምዕራፍ 30 ሐዲስ ቁጥር 3371 ላይ ስካር የወንጀሎች ወይም የመጥፎ ስራዎች እናት ነው የሚለውን ሐዲስ ዘግበውልናል።
that you can mother
በእርግጥም አስካሪ መጠጦች የመጥፎ ድርጊቶች እናቶች ናቸው።
because of evil in society. Molestation, disease, etc.
በአስካሪ መጠጦች ምክንያት ህብረተሰቡ ለብዙ ችግሮች ይጋለጣል። የሴቶች ጥቃት፣ አስገድዶ መድፈር፣ በሽታ፣ ሌላም ሌላም።
And the Prophet said, 10 categories of people, those who are involved
ነቢያችን ሰለላሁ ዐለይሂ ወሰለም 10 አይነት የህብረተሰብ ክፍሎች ከመጠጥ ጋር በተያያዘ የተረገሙ ናቸው ብለዋል። ኢብን ማጃህ ቅጽ 3 የአስካሪ መጠጦች መጽሐፍ ምዕራፍ 30 ሐዲስ 3380 ላይ እንደተዘገበው ከአስካሪ መጠጥ ጋር በተያያዘ አላህ 10 ሰዎችን ረግሟል።
involved in 10 categories with alcohol. It for others, those who drink it, those who transport it, somebody else, those who sell it, profits of this, buy and those who
እነሱም ለራሳቸው የሚጠምቁ፣ ለሌሎች የሚጠምቁ፣ ለራሳቸው የሚያጓጉዙ፣ ለሌሎች የሚያደርሱ፣ አገልግሎት የሚሰጡ፣ የሚሸጡ፣ ለሚገኘው ትርፍ የሚያመቻቹና የሚጠቀሙ፣ ለራሳቸው የሚገዙ፣ ለሌሎች የሚገዙትን ሁሉ አላህ ረግሟቸዋል።
And there are which a person can have
አስካሪ መጠጥ በመውሰድ ለሚመጡ የበሽታ አይነቶች ራሱን የቻለ ልዩ መድረክ ያስፈልገዋል።
which the Western world knows of.
ማንኛውም ሐኪም የበሽታ አይነቶቹን ሊዘረዝርልን ይችላል። ምዕራባውያን ደግሞ በመጠጥ የሚመጡ ችግሮችን ጠንቅቀው ያውቃሉ።
And you can give a talk only will take your full day.
በዚህ ላይ ብዙ ውሳኔዎችን አሳልፈዋል። አንዳንዶቹን በኋላ አጠቅሳቸዋለሁ።
One of the most
በመጠጥ የሚመጡ በሽታዎችን ስም ዝርዝር መጥቀሱ ብቻ የአንድ ቀን ውሎ የሚፈልግ ሆኖ እናገኘዋለን።
alcohol,
እጅግ በጣም አደገኛ የሆኑትን ለመጥቀስ ያህል የጉበት በሽታ ዋናው ሲሆን የጉሮሮ፣ የአእምሮ፣ የጨጓራ፣ የሳምባ፣ የኩላሊት፣ የራስና የአንገት አካባቢዎችን የሚያጠቁ እንዲሁም የደም ብዛት፣ የመርሳት፣ የልብ ድካም፣ በፍጥነት ማስታወስ ያለመቻል ችግሮች የሚጠቀሱ ናቸው።
carcinoma of the carcinoma carcinoma of the liver. He can have esophagitis, hepatitis. He can have cardiomyopathy. He can have he can have atherosclerosis. All these are associated with having alcohol.
ሌሎችም አሉ። ለምሳሌ ያለመረጋጋትና አቅም ማነስ ምልክቶች የሚታዩበት ሲሆን በዚህም የተነሳ የማስታወስ ችግር፣ በአእምሮ ያለውን ነገር መርሳት፣ እንዲሁም ራስን መሳት፣ በቀዶ ጥገና ወቅት ለኢንፌክሽን መጋለጥና ከመጠጥ በመታቀብ ወቅት በታላላቅ ሆስፒታሎች እንኳ ታክሞ የመዳን ተስፋ ላይኖረውና ሊሞት ይችላል።
He can have peripheral neuropathy, cortical atrophy, cerebral atrophy because of alcohol. A person can be associated with stroke, with fits, with paralysis, with apoplexy. And retention of past memory.
ግለሰቡ እንደ ፔላግራና ቤሪቤሪ ላሉ በቫይታሚን ቢ እጥረት ለሚመጡ በሽታዎች ይጋለጣል። አንድ ጠጪ የሆነ ሰው ለእንቅርትና ከእጢ ጋር ለተያያዙ የቆዳ በሽታዎች የተጋለጠ ይሆናል።
And especially a person who abstain from intoxicants. And if a person is
መጠጥ የሚጠጣ ሰው ለፎሊክ አሲድ እጥረት ስለሚዳረግ ለደም ማነስና በዚህ እጥረት ምክንያት ለሚከሰት የደም መርጋት ችግር ይጋለጣል።
hypothyroidism,
አንዳንድ እንደ ሜትሮኒዳዞል የመሳሰሉ መድኃኒቶችን ሲወስድ በበሽታና በጤንነት መሃል ሊሆን ቢችልም ሁልጊዜ የሚጠጣ ሰው ከሆነ በሽታን የመከላከል አቅሙ የደከመ ይሆናል። በዚህም የተነሳ የመተንፈሻ አካል በሽታ ለሆኑት እንደ አየር ከሳምባ ውጪ መውጣትና ለሳምባ ነቀርሳ በሽታዎች የሚዳረግ ሲሆን ግለሰቡ በሚያስመልስ ጊዜ የውስጥ አካሉ ስለሚሸበሸብ የሚያስመልሰው ነገር ወደ ሳምባው በመግባት ለሳምባ መግል መከሰት ምክንያት ይሆኑበታል። በተጨማሪም ለአየር ቱቦዎች መስፋት ችግር ራሱን ይዳርጋል። በተለይ በሴቶች ላይ የአልኮሆል ውጤቱ የከፋ ሲሆን በአደገኛ ጉበት በሽታ የመጠቃታቸው ዕድል ከወንዶች ይልቅ በብዙ እጥፍ ጨምሮ እናገኘዋለን። አንዲት ሴት በተለይ በእርግዝናዋ ወቅት መጠጥ የምትወስድ ከሆነ ጽንሱን ለበሽታ ታጋልጠዋለች። በዚህም የተነሳ የጸጉር መመለጥ፣ የአፍ ቁስልና የቆዳ አለርጂክን የመሳሰሉ ብዙ በሽታዎች ይከሰታሉ። ሁሉም ጠጪዎች በሽታን የመከላከል ኃይላቸው ይቀንሳል።
Alcohol fetal syndrome.
እንዳልኳችሁ የበሽታዎቹን ዝርዝር መዘርዘሩ ቀናት ሊፈጅ ሲችል ማብራራቱም ወራትን ሊፈልግ ይችላል። በአሁኑ ጊዜ ምዕራባውያን ሐኪሞች በየሜዲካል መጽሔቶቻቸው ስካርን በሽታ ነው ብለው ይነግሩናል። ሱስ ሳይሆን በራሱ በሽታ ነው ይላሉ። ልክ እንደ ታይፎይድ፣ እንደ ሳምባ ነቀርሳ ወዘተ ማለት ነው። አንድ ሰው በበሽታ ሲጠቃ እንደሚታዘንለት ሁሉ ለሰካራሞችም እንደ ኢንፍሉዌንዛ፣ ታይፎይድ ወዘተ ማዘን አለብን ይሉናል።
You have pulmonary tuberculosis, and normally people are
አንድ ሰው በበሽታ ሲጠቃ እንደሚታዘንለት ሁሉ ለሰካራሞችም እንደ ኢንፍሉዌንዛና ታይፎይድ ማዘን አለብን ይሉናል። ስለዚህም ሐኪሞች መጠጥ በሽታ ነው እያሉን ነው ማለት ነው። እኔም የምላቸው መጠጥ በሽታ ከሆነ በጠርሙስ ታሽጎ የሚሸጥ ብቸኛው በሽታ ነው ማለት ነው። ፈቃድ ባላቸው ሱቆች የሚሸጥ ብቸኛ በሽታ፣ የጀርም ወይም የቫይረስ መነሻ የሌለው ብቸኛ በሽታ፣ ቤተሰብን የሚበትን የዓለማችን ብቸኛ በሽታ ይሆናል ማለት ነው። በመገናኛ ብዙሃን፣ በቴሌቪዥንና በሳተላይት፣ በሬዲዮ፣ በጋዜጦች፣ በአገር አቋራጭ መንገዶች እውቅና የተሰጠው ብቸኛ በሽታ፣ የጀርም ወይም የቫይረስ መነሻ የሌለው ብቸኛ በሽታ፣ ቤተሰብን የሚበትን የዓለማችን ብቸኛ በሽታ ይሆናል ማለት ነው። አስካሪ መጠጥ ግን በሽታ አይደለም።
Quran says,
ቁርአን በሱረቱል ማኢዳ ምዕራፍ 5 ቁጥር 90 እናንተ ያመናችሁ ሆይ አስካሪ መጠጥ፣ ቁማርም፣ ጣዖታትም፣ አዝላምም የሰይጣን ድርጊት የሆኑ እርኩስ ነገሮች ናቸው፣ ከነኚህ ነገሮች ታቀቡ በማለት በሽታ ሳይሆን የተወገዘ የሸይጣን ስራ እንደሆነ ነው የሚነግረን። ብልጽግናን ከፈለጋችሁ ከዚህ አይነቱ መጥፎ ስራ ተቆጠቡ ይለናል። ከችግሩ ለመራቅም ኢስላም መፍትሄዎቹን አስቀምጦልናል። መፍትሄው ሰላት ነው። ሰላት በተለምዶ ጸሎት የምንለውና የአላህ ሱብሓነሁ ወተዓላን እዝነትና እርዳታ ለማግኘት የምንሰግደው ብቻ አይደለም። ምክንያቱም በሰላት እንስተካከላለን፣ በሰላት እንታደሳለን። አንድ ሰው ወዴት ትሄዳለህ ሲባል ወደ ሰላት ወይም ወደ ጸሎት ቢል ተቃውሞ የለኝም። እኔ ግን የሰላትን ትርጉም አያሟላም እላለሁ። ለመስተካከል ለመታደስ ብለን ብንልም ለብቻው ትርጉሙን አይሰጠንም። ምክንያቱም ሶላት በአካል እንቅስቃሴ ብቻ የሚገደብ ስም ወይም ድርጊት አይደለም። ለሶላት ስንቆም ኢማሙ ከሱረቱል ፋቲሃ ቀጥሎ የሚያነባቸው ለእኛ መልእክት እንዲሆን ነው። ለምሳሌ ከሱረቱል በቀራ ምዕራፍ 2 አንቀጽ 188 ስለ ባለስልጣናት በጉቦ መደለልና የሌላውን ሀብት ያላግባብ ስለ መዝረፍ ሲነግረን ጉቦኛ አትሁኑ፣ አትዝረፉ ማለቱ ነው። ከሱረቱል ማኢዳ ምዕራፍ 5 አንቀጽ 90 እናንተ ያመናችሁ ሆይ አስካሪ መጠጥ፣ ቁማርም፣ ጣዖታትም፣ አዝላምም የሰይጣን ድርጊት የሆኑ እርኩስ ነገሮች ናቸው፣ ከነኚህ ነገሮች ታቀቡ የሚለውን ቢያነብልን ስለ ቁማር መጥፎነት እየነገረን ነው ማለት ነው። እነዚህ የቁርአን አንቀጾች የየዕለቱ ማደሻና ማስተካከያ መፈክሮች ናቸው።
በዚህች ጠፊና አጥፊ በሆኑ ነገሮች ባሸበረቀች ዓለም በዚህ መልኩ ካልተስተካከልን እንዴት እንስተካከላለን? ስለዚህ አላህ የምንስተካከልበትን የተሐድሶ አይነተኛ መንገድ አሳይቶናል። ዛሬ ምዕራባውያን የሚፈሩት አንድ ነገርን ብቻ ነው። እሱም በከፍተኛ ደረጃ የሚፈሩት እስልምናን ነው። ምዕራባውያን ስል ደግሞ የምዕራቡን ዓለም መሪዎች ማለቴ ነው። እስልምናን ይፈራሉ። ምክንያቱ ምን እንደሆነ ታውቃላችሁ? እነርሱ ዘንድ ያለውን የደስታ መጠን የሚነግሩን፣ የሚያስተምሩን በህብረተሰቡ ዘንድ ያለውን መጥፎ ስራ በማንጸባረቅ ስለሆነ እስልምና በእነሱ ምድር ካንሰራራ እነዚህ ሰይጣናዊ ድርጊቶች መንምነው ስለሚጠፉ ነው። መጠጥ ሊቆም ነው፣ ዳንስ ሊቆም ነው፣ ስካርና ጭፈራ ሊቆም ነው፣ አስገድዶ መድፈር ሊቆም ነው። ይሄ ሁሉ ከጠፋ ታዲያ መሪዎቹ ጥፋታቸውን በምን ይሸፋፍኑ? ለዚህም ነው በብዙሃን መገናኛ አማካኝነት በተከታታይ እስልምናን የሚጻረሩ መረጃዎችን በየጊዜው የሚያሰራጩት። በየቲቪና ሬዲዮ ስርጭታቸው፣ በጋዜጣና መጽሔቶቻቸው ኢስላምን የማጥላላት ከንቱ የውንጀላ መረጃዎችን የሚደሰኩሩት። የቦምብ ፍንዳታ ሳይቀር አንድ ቦታ ቢከሰት አድራጊው ሙስሊም መሆን አለበት እስከ ማለት ይደርሳሉ። ምክንያቱም እነሱ ሙስሊሞችን አክራሪዎችና ሽብርተኞች ናቸው ብለው ፈርጀዋል። በአሜሪካ የኦክላሃማ ፍንዳታ ወቅት ጋዜጦቻቸው የመካከለኛው ምስራቅ ሴራ ብለው ሰይመውት ነበር። ከጥቂት ጊዜ በኋላ አድራጊው አንድ የአሜሪካ ወታደር መሆኑ ሲደረስበት እንደ ቀድሞ በፊተኛው ገጽ ሳያሰፍሩ በውስጥ ገጾች ደብቀውታል። በአንዳንድ ሀገሮች ጋዜጦች ላይ በፊት ገጽ በትልቁ ተጽፎ የምናገኛቸው የ50 ዓመት ሙስሊም የ16 ዓመት ልጃገረድ አገባ የመሳሰሉ ጽሑፎች ሲሆኑ፣ አንድ ሙስሊም ያልሆነ ጎልማሳ የ6 ዓመት ሕፃን ልጅ ሲደፍር ግን ዜናው እንዳይታይ በውስጥ ገጾች በትንሹ ተጽፎ እናገኘዋለን። አንዳንዴም በአጫጭር ዜናዎች ጥግ ላይ እናገኘዋለን።